ስለዚህ ስለ ስግደት እናውራና ስግደት ማለት አሁን እኔ ማወቅ የፈለኩት ስግደት ማለት ምን ማለት ነው? ስግደት ስንት አይነት ስግደት አለ? ስግደት ለማን ነው የሚገባው የሚለውን ነገር እንድትነግረኝ ነው።
ዘጸአት ስንት?
20:14።
እሺ፣ አታመንዝር ይላል።
አይ no፣ 14፣ sorry፣ አራት ማለት ነው። እሺ ላንብበው።
አራት ነው። ምን ለማለት ፈልገህ ነው ልልህ እኔ ደግሞ ዘጸአት 4 ስንት? ዘጸአት 4 ስንት?
አራት፣ ዘጸአት 24፣ ዘጸአት 20 ቁጥር 4።
ስለ ምስል ነው የሚያወራው። ስለ መላእክትም አይደለም፣ ስለ ጻድቃንም አይደለም፣ ወይም ስለ ሰው ልጆችም አይደለም። እያወራ ያለው በምሳሌ አድርገው ቀርጸው ስላስቀመጡት ነገር ነው እየተናገራቸው ያለው እንጂ ስለ መላእክትም አይመለከተውም። ይሄ ክፍል ስለ ሰው ልጆችም አይመለከትም። እየተናገረ ያለው በማናቸውም ምሳሌ የተቀረጸ ምን ምስልን እንዳታደርጉ።
እዛ ነበር። አሁን ስዕል አድኖ የሚል አለ መጽሐፍ ላይ፣ እኔም የሆነ መጽሐፍ ላይ አግኝቼ ግን መጽሐፍ ቅዱስ ላይ አይደለም።
አለ። ታምረ ማርያም ላይ ልንገርህ፣ አትድከም። ታምረ ማርያም ላይ አለ፣ ሰዓታት ላይ አለ አሉ።
መጽሐፈ ሰዓታት።
እኔ እኮ መጽሐፈ ሰዓታት ላይ አሉ፣ ታምረ ማርያም ላይ አለ። ምናልባት እኔ ያልጠቀስኩልህ ቦታ ላይ ማለት ነው። እኔ ያልጠቀስኩልህ ቦታ ላይ ልታገኘው ትችላለህ። እሱ አይደለም point ኡ። Of course እንደዚህ አይነት ገድላት፣ ድርሳናት፣ መጽሐፍቶች ላይ ስዕለ አድኖ እየተባለ የተጠቀሰባቸው ቦታዎች አሉ አሉ፣ የሉም እያልኩኝ አይደለም። ግን በዘልምድ ነው ስዕለ አድኖ እየተባሉ የሚጠቀሱት እንጂ specifically በጥንታዊው ክርስትና እየተመለከት ነው ስንሄድ በሁለተኛው የኒቂያው ጉባኤ ላይ ማውጣት እችላለሁ። እሺ ማውጣት እችላለሁ፣ አውጥቼ አሳያለሁ። በሁለተኛው የኒቂያው ጉባኤ ላይ holy icons ነው የሚላቸው። Holy icon ቅዱሳት ስዕላት ብሎ ነው የሚጠራቸው። Okay፣ ቅዱሳት ስዕላት ብሎ ነው የሚጠራቸው እና ቅዱሳት ስዕላት የሚባሉት ልል ነው ምስክርነት ለመስጠት even ሰላምታችን ራሱ መስቀለኛ ነው። By the way ጥንታውያን የቤተክርስቲያን አባቶች ደግሞ በወጥነት ቅዱስ ቁርባን የዘላለም ሕይወት እንደሚሰጥ ያምናሉ። ታዲያ ለሐዋርያት የቀረቡት ናቸው ትክክል ወይንስ አሁን ላይ አንተ የምታያቸው ናቸው ትክክል?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ባለፈው የተወያየነው ውይይት አሪፍ ነበረ። በጣም ብዙ ሰው ነው የተማረበት። ለትሻ በጣም አሪፍ ነበር።
አንተስ አልተማርክበት?
አረ ብዙ ሰው ማለት ያው ከብዙ ሰዎች ውስጥ እኔም አለሁበት ብዬ ነው።
በጣም አሪፍ፣ በጣም አሪፍ፣
በጣም አሪፍ ነበር። በጣም በጣም አሪፍ ነበር። በጣም ማለት ነው።
እሰይ፣ በጣም ደስ ይላል። ጥምቀት ላይ በቀደም ያው ሰፋ ያለ ስራ ለድነት ስንል ምን ማለት እንደሆነ ምናምን ነገር አይተን ነበረ። ዛሬ ደግሞ ያው ያላነሳናቸውን ከመዳን ጋር ተያይዞ ያሉትን ዋና ዋና ሀሳቦች ላይ ጥያቄዎችን እየመለስን ሌሎችንም በቃ ያሉን ጥያቄዎች እያስኬድን እንቀጥላለን። እሺ ተዘጋጅተሃል ብዬ አስባለሁ።
አዎ ተዘጋጅቻለሁ። ለትሻ እንጀምራ።
መጀመር እንችላለን። መጀመር እንችላለን።
እሺ።
እሺ።
ባለፈው ስለ ጥምቀትና ስለ አማላጅነት ነበር ያወራነው። በብዛት ስናወራ የነበረው በሁለቱ ጉዳይ ላይ ነበር።
እና ስለ ስራም አኬ መልካም ስራ ከሚለው ዙሪያ ጋር ከድህነት ጋር የተያያዘ ሀሳብ ነው። ሰፋ ያለ መልስ ሰጥቶ ነበር ካስታወስክ። አኬ እዛ ላይ በጣም ሰፋ ያለ ሀሳብ አስቀምጦ ነበር። Which is አሪፍ ነበረ በሱ። ዛሬ ደግሞ እስኪ እንስማና የምንወያይባቸውን ርዕሰ ጉዳዮች ላይ እንቀጥላለን።
ዛሬ ብዙ ሀሳቦች ነው ያዝኩት። አንዳንዶቹ ማብራሪያ የሚፈልጉ አሉ፣ የማይፈልጉ አሉ። ግን ያለን ሰዓት ባለን ሰዓት ልክ እንጠቀምና ሌላ ጊዜ ደግሞ part three ም እናደርገዋለን። የቻልነውን ያክል እንሂድና እንደ ባለፈው ባይረዝምም ያለንን ሰዓት ትንሽ ሰዓትም ቢሆን ተጠቅመን ከዛ ሌላ ጊዜ ደግሞ እንትን እንላለን። ዛሬ ስለ ስግደት ነው ያሰብኩት። አንደኛ ስለ ስግደት ነውና ስግደት ማለት ምን ማለት ነው?
ማለት dogmatic የሆኑ ነገሮችን እናስቀድም፣ ከዛ ቀጥሎ ፍሬማቸው ጥያቄዎችን የትኞቹም ጥያቄዎች እናነሳቸዋለን። መሰረታዊ መሰረታዊ የምትላቸውን አስቀድማቸው ላይ ከዛ ከስግደት ጋር ተያይዞ እያስቀጠለን ብንሄድስ?
Okay፣ ጥያቄዎቹን አንድ ላይ ልንገርክ።
ስለምን ስለምን ናቸው? ያው ስላላወቅኳቸው።
አይ ጥያቄዎቹ አብሮ አይሄዱም ብዬ ነው። ስግደት ብቻውን ነው። ቀጣይ የምጠይቅህ ግን ሌሎቹ አብሮ ስለሚሄዱ ሌሎቹን አብሬ እንትን እላለሁ። ስግደት ግን
Okay፣ በቃ ቀጥል። እሺ። More ዋና ሀሳቦችን አስቀድመን energy ያችን እንዳለ እዛ ላይ focus እናድርግ ብዬ ነው ያላነሳናቸው።
ስለዚህ ስለ ስግደት እናውራና ስግደት ማለት አሁን እኔ ማወቅ የፈለኩት ስግደት ማለት ምን ማለት ነው? ስግደት ስንት አይነት ስግደት አለ? ስግደት ለማን ነው የሚገባው የሚለውን ነገር እንድትነግረኝ ነበር።
Okay፣ ስግደት እንግዲህ በመጽሐፍ ቅዱስ ላይ ለእግዚአብሔርም ተሰግዷል። በቀጥታ ለእግዚአብሔርም ተሰግዷል። ለእግዚአብሔር ቅዱሳን ለሆኑትም ከመላእክት ጀምሮ የእግዚአብሔር ቅዱስ ለተባሉት ሰዎች፣ መጽሐፍ ቅዱስ ላይ ቅዱስ ተብሎ ለተቀመጡ ሰዎች ስግደት ተሰግዷል። ስግደት ለእግዚአብሔር ሲሆን አምልኮ ነው። በቀጥታ ስግደት ለእግዚአብሔር አምላካችን ሲሆን አምልኮ ነው። ግን ስግደት ሁሉ ደግሞ አምልኮ ነው ማለት አይደለም። ለእግዚአብሔር ስንሰግድ የአምልኮ ስግደት እንሰግዳለን። ግን ስግደት የሚለው ሀሳቡ ገና ከመጀመሪያው ጀምሮ ስግደት ሁሉ አምልኮ ነው የሚል ትምህርት የለውም መጽሐፍ ቅዱስ ላይ። እና ደግሞ አምልኮ ሁልጊዜ በስግደት ነው የሚገለጠው የሚል ትምህርትም የለም። አምልኮ ሁልጊዜ በስግደት ብቻ ነው የሚገለጠው የሚል የለም። ስግደትም ደግሞ ሁል ጊዜ አምልኮ ነው ማለትም አይደለም። አምልኮ ነው ማለትም አይደለም። ምክንያቱም መጽሐፍ ቅዱስ ላይ በርከት ያሉ ቦታዎች ላይ ስለምንመለከት አምልኮ basically ምን ማለት ነው? ሰማያትና ምድርን ለፈጠረ፣ የሚታየውና የማይታየውን ለፈጠረ፣ ካለመኖር ወደ መኖር ላመጣ አምላክ በስግደት መልክ ሊሆን ይችላል፣ በአንደበት መልክ ሊሆን ይችላል፣ በልብ ምስክርነት ሊሆን ይችላል። በብዙ አይነት መንገድ የምናደርገው ያ ነገር አምልኮ ይሆናል። በአንደበቴ ለምሳሌ እግዚአብሔር ፈጣሪ ነው ካልኩኝ ይህ አምልኮ ነው። ከሱ ውጪ ለሌላ ለማንም አልናገረውም። ይሄን የግድ በስግደት መልክ መሆን የለበትም። እና ስግደት ለእግዚአብሔር ሲሆን መስገድ ማለት በቃ ቀጥተኛ ምንም የ Bible እንትንም definition የሚያስፈልገው ነገር አይደለም። ስግደት አንደኛው መንገድ ነው ለእግዚአብሔር መገዛታችንን የምናሳይበት አንደኛው መንገድ ነው። ለእግዚአብሔር ሲሆን መገዛታችንን የምናሳይበት ነው። እንደገና ደግሞ ለምሳሌ ለቅዱሳን መላእክት መጽሐፍ ቅዱስ ላይ ተሰግዷል። ለመላእክት ተሰግዷል። ለሰዎች ተሰግዷል። ያ ደግሞ ስግደት ለነሱ ሲሆን ደግሞ አምልኮት አይደለም። እግዚአብሔር ለመረጣቸው ቅዱሳን፣ እግዚአብሔር ለወደዳቸው፣ በጸጋ ለሞላቸው ሰዎች አክብሮታችንን የምናሳይበት ነው። ለእነሱ በአንደበታችንም አክብሮታችንን ልናሳይ እንችላለን። በምስጋና መልክ ልናሳይ እንችላለን። በእንደዚህ አይነት መንገድ ልናሳይ እንችላለን። ስናሳይ ስግደቱ በዋነኝነት መንበርከካችንና በግንባራችን መሬቱ መንካታችን አይደለም ትልቁ ነገር። የምናደርገው በምናደርግበት ሰዓት ላይ ልቦናችን በአይምሯችን ያንን ነገር ስናደርግ እያመለክን ነው ወይ? እኔ ዝም ብዬ ስሰግድ ምን እያደረግኩ እንደሆነ ለሰው ግራ ላጋባ ይችላል። ዝም ብዬ ከመሬት ተነስቼ እኔ ድፍት ብል ምን ሰገደ ልትለኝ፣ ከዛ ማንን አመለከ ልትለኝ። ስለዚህ ትልቁ point እኔ ስሰግድ ለእግዚአብሔር ከሆነ የምሰግደው ምን እያልኩ ነው የምሰግደው ማለት ነው? ሰማይና ምድርን የፈጠርክ ጌታ አምላክ ፈጣሪ እያልኩ ነው። አምልኮ የሚያደርገው መስገዴ አይደለም። አምልኮ የሚያደርገው ስሰግድ ከአንደበቴ የማወጣው ምስክርነት ነው። አምልኮ የሚያደርገው እኔ ከአንደበቴ እያወጣው የምናገረው ነገር፣ ያ ንግግር ያንን ስግደት አምልኮ ያደርገዋል። አምልኮ ያደርገዋል። ሌላ ግን እግዚአብሔር ያከበራቸው ጻድቃን የእግዚአብሔር ፍጡራን ናቸው እና ክብር ይገባቸዋል ብዬ ከሆነ ያጎነበስኩት፣ ያንን ማጎንበሴ የክብር የሚያደርገው በልቤ አስቤ በአንደበቴ የምናገረው ነገር ያ ምን ያደርገዋል? አክብሮ ያደርገዋል። ስለዚህ በእነዚህ ሁለቱ መንገዶች ልንመለከታቸው እንችላለን። ያው ከትርጉም አንጻር ስለሄድን ነው። ከመጽሐፍ ቅዱስ ማብራሪያ ደግሞ ያው ጥቅሶችን እያነሳ አገኘኸኝ። መጀመሪያ ወደ ቀጣዩ ከመሄዴ በፊት ስለዚህ አሁን ከኦሪት ዘፍጥረት ጀምሮ እያብራራው ብሄድስ?
እሺ፣ ደስ ይለኛል።
ለምሳሌ ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ፣ ኦሪት ዘፍጥረት፣ ኦሪት ዘልደት ተብሎ ይጠራል። ይህ የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ተብሎ ይጠራል። ኦሪት ዘልደት ተብሎ ይጠራል። እግዚአብሔር ፍጥረታትን የፈጠረበት ክፍል ስለሆነ ማለት ነው። እና ኦሪት ዘፍጥረት ምዕራፍ 19 ቁጥር 1፣ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ እንደዚህ ይላል። ሁለቱም መላእክት ይላል በመሸ ጊዜ ወደ ሰዶም ገቡ ይላል። ስንት? ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ስንት መላእክት ነው የገቡት?
ሁለት።
ሁለት። የገቡት ምንድን ናቸው ማለት ነው?
መላእክቶች።
መላእክቶች ናቸው የገቡት። ከዛ ሎጥም በሰዶም በር ተቀምጦ ነበር አለ። ሎጥ እንግዲህ ሎጥ ራሱ ጻድቅ ሰው ነው። ሎጥም ባያቸው ጊዜ ሊቀበላቸው ምን አለ? ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። ሎጥ ምን አደረገ? እዚህ ጋር ለሁለቱ መላእክት ሰገደላቸው። አሁን ለምሳሌ ሎጥ እግዚአብሔርን የሚያውቅ፣ ህዝቡ በዛን ሰዓት ላይ ያንን ሁሉ በደል ሲያደርስ፣ ያንን ሁሉ በደል እግዚአብሔርን ሲበድሉት እግዚአብሔርን ያልበደለ ከነ ቤተሰቡ ጻድቅ ሰው ነው፣ ቅዱስ ሰው ነው። ታዲያ ይሄ ቅዱስ ሰው አምልኮ ለማን እንደሚገባ ያውቃል። ይሄ ነገር ለአምልኮ ቢያደርገው ኖሮ ልክ እዛ ጋር እግዚአብሔር የጨው እንትን ሐውልት እንዳደረገው ሚስቱንና በሰዶምና በገሞራ እሳትና ዲንን አውጥቶ እንዳጠፋቸው ከዛ ያልተናነሰ ነገር ነው የሚያደርገው። ምክንያቱም በአምልኮ ነው የመጣበታ። ስለዚህ ግን ምንድን ነው ያደረገው? እግዚአብሔር ምንም ሲናገረውም ሲቀጣውም አንመለከትም። ሎጥም ደግሞ ያደረገው ነገር አምልኮ ስላልሆነ ለነዛ መላእክት ያንን ስግደት ሰገደ። እነዛ መላእክት የምን አሜን ብለው ተቀብለው ቢሆን ኖሮ፣ አምልኮውን ተቀብለው ቢሆን ኖሮ ከእግዚአብሔር እነሱ ራሱ ተቀጪዎች ነበሩ። ግን ምንም አላሉትም፣ ምንም አላሉትም። የእግዚአብሔር ቅዱስ መልአክ ሆኖ ሲሰገድላቸው አይ ይህ እኮ አምልኮት እኮ ለእግዚአብሔር ብቻ ነው አላሉትም። ምክንያቱም ሎጥ የሰገደበትን intention መልአኩ ስለሚያውቅ ወይም ደግሞ መላእክቶች ስለሚያውቁ ማለት ነው። ስለዚህ እዚህ ጋር እንመለከታለን። እንደገና ደግሞ ያው ብዙ ጊዜ ከቅዱሳን ጻድቃን ጋር ተያይዞ ነው ስግደት የሚነሳው። ለምሳሌ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ እዚህ ጋር debate ቢኖረውም ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆ የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ይላል፣ ጌታዬ ለባሪያው የሚነግረው ምንድን ነው አለ። ምን ብሎ? በግንባሩ ጌታዬ ለባሪያው። አሁን ይሄ እንግዲህ እዚህ ላይ ምናልባት አንድ ነገር የምሰጥህ ይሄ በብሉይ ኪዳን የእግዚአብሔር መልአክ እየተባለ የሚገለጠው ክርስቶስ ነው ብሎ የሚያምኑ አሉ። አይ የእግዚአብሔር መልአክ ራሱ የእግዚአብሔር መልአክ ነው ብሎ የሚናገረው አለ። ግን ኢያሱ የሰራዊቱ አለቃ ለሆነው ሰግዷል። እኛ ይህንን ለመልአኩ ለቅዱስ ሚካኤል ነው የሰገደው ብለን እናምናለን። ከማስረጃ ጋር ለምሳሌ እንደ ማስረጃ ያህል ለአንተ ይህን ነገር እንትን ለማለት ይሁዳ መልእክት ምዕራፍ 1 ላይ፣ አንድ ምዕራፍ ናት ያለችው ሲጀመር፣ ይሁዳ 1 ላይ እንደዚህ ይላል፣ ቁጥር 9 ላይ መሰለኝ፣ የመላእክት አለቃ ሚካኤል ግን እዛ ጋር የሰራዊቱ አለቃ ሆኜ መጥቻለሁ አይደለም የሚለው? የሰራዊቱ አለቃ ሆኜ መጥቻለሁ ነው የሚለው። ይሁዳ 1 ደግሞ ያ የሰራዊቱ አለቃ ማን እንደሆነ በስም ጠቅሶ ይናገራል አይደለ? ምን ይላል? ይሁዳ 1:9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገሥጽ አለው እንጂ የስድብ አፍን አላወጣም። ስለዚህ የመላእክት አለቃ ሚካኤል ነው። So ኢያሱ በግንባሩ ተደፍቶ የሰገደው ለመላእክት አለቃ ለሚካኤል ነው ማለት ነው። ለመላእክት አለቃ ለሚካኤል ነው። ይሄ አለ። እንቀጥል ወይስ እንዴት ነው?
እንደተመቸህ፣ ከአንተ በሚመች መንገድ ችግር የለውም።
መጽሐፈ ሩት 2:10 ላይ ደግሞ እንደዚህ ይላል። መጽሐፈ ምንድን ነው የከፈትኩት? መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ፣ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ በግንባሯ ተደፍታ በምድር ላይ ሰገደችለት። ለቦኤዝ ነው እንግዲህ። በግንባሯ ተደፍታ ሰገደችለት። እኔንስ ለመቀበል በምን ነገር በፊት ሞገስ አገኘው? እኔ እንግዳ አይደለሁም ምን አለችው ይላል። አሁን ደግሞ ለሰዎች ሲሰገድ አሳየው። አሁን ለሰው ሲሰገድ፣ ለመላእክት እስካሁን አየና፣
አሁን ደግሞ ለሰዎች።
አሁን ደግሞ ለሰዎች ሲሰገድ አሁን እነዚህ ሁሉ ስግደት መጽሐፍ ቅዱስ ላይ የተገለጡት እነዚህን ሁሉ አምልኮ ናቸው ብለን የምንወስዳቸው ከሆነ እነሱ ያደረጉበት intention ምንድን ነው? እነሱ ይህንን ያደረጉበት intention ምንድን ነው የሚለው ነገር ወሳኝ ነው። እያመለኩ ነው ያደረጉት አይደለም። ምክንያቱም ፈጣሪ እግዚአብሔርን ያውቁታል ማለት ነው። እንደገና ኦሪት ዘፍጥረት ምዕራፍ 33፣ ኦሪት ዘፍጥረት ምዕራፍ 33 ከቁጥር 3 ላይ እርሱም በፊታቸው አለፈ፣ ወደ ወንድሙም እስኪደርስ ድረስ ወደ ምድር ሰባት ጊዜ ሰገደ ይላል። ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም ይላል። አብርሃምም ለኬጢ ልጆች ሰግዷል። መጽሐፍ ቅዱስ ላይ ለይቅርታም ይሰገዳል። ሰው ይቅር በለኝ ለማለት ሰው ይቅርታ ፈልጎ ሰው በቃ ይቅር በለኝ ተደፍቼ እግር ስር ይቅርታ ጠይቃል ይላል ሰው። አንዳንድ ሰው ተደፍቶ ይቅርታ ይጠይቃል ሰውን አይደል? ስለዚህ አሁን ይሄ ያን ሰው እያመለከው ነው እንዴ? እያመለከው አይደለም። ስለዚህ በእንደዚህ አይነት መንገድም ይደረጋል ለማለት ነው። እንደገና ደግሞ መጽሐፈ ቆይ ይሄኛውን መጽሐፈ ሳሙኤል ቀዳማዊ ላይ መሰለኝ ምዕራፍ 6 ቁጥር 9 ላይ ነው። ስንት ነበር?
አንዴ ቆይ፣ ይሄኛው ጥቅስ ሁሌ እንደጠፋብኝ፣ ሁሌ፣ አንዴ ታገሰኝ፣ ሁሌ እንደጠፋብኝ።
ችግር የለውም። እሺ።
አንዴ ቆይ፣ አንዴ ይቅርታ። መጽሐፈ ዜና መዋዕል ቀዳማዊ ይምታታብኛል ሁለቱ። በመሰረቱ አሁን የሄድኩት search ለማድረግ ነው። መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20። ብዙ ጊዜ ነው የሚጠፋብኝ ይሄ ጥቅስ። መጽሐፈ ዜና መዋዕል ረጅም ስለሆነ ነው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ጉባኤውም ሁሉ ይላል፣ ጉባኤውም ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው ይላል። ዳዊት ነው እየተናገረ ያለ። ጉባኤውም ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ አለ። ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። አሁን እዚህ ጋር ለማንና ለማን ሰገዱ ናቲ?
ለእግዚአብሔርና ለንጉሱ።
ለእግዚአብሔር ሲሆን ስግደቱ ምንድን ነው የሚሆነው?
አምልኮ።
Obviously አምልኮ ነው። ግን የሰገዱት ደግሞ ለማንም ነው ተመልሰው?
ለንጉሱም ለእግዚአብሔር።
ለዳዊት ነው። ስለዚህ አሁን ለዳዊትና ለእግዚአብሔር ተመሳሳይ አምልኮ አቀረቡ እነዚህ ሰዎች ማለት እንችላለን? ጉባኤው ሙሉ ማለት አንችልም። ለእግዚአብሔር ሲሰግዱ የአባቶቻችን አምላክ ብሎ ነው የሚሰግዱት። Okay። ለዳዊት ደግሞ ሲሰግዱ በእስራኤል ላይ የተቀባ የነገሰ ንጉስ ብለው ነው ማለት ነው። እንደዚህ አይነት ጥቅሶች መጽሐፍ ቅዱስ ላይ አሉ በስፋት።
ሌላው ደግሞ የአክብሮት ስግደት ባንሰግድ ምንድን ነው የሚያመጣው ችግር? ችግር አለው? አሁን የአክብሮት ስግደት አልሰግድም ብትል የሚያመጣው ነገር አለ?
ትዕቢት በጣም ከባድ ነገር። ከትህትና አንጻር ነው የምታደርገው። ይህን እስከምን አንጻር ነው አልሰግድም የምትለው? For example
አይ፣ ንቃቸው ምናምን ሳይሆን ጥቅም የለውም ብለህ የምታስብ ከሆነ።
ለምሳሌ አሁን መጽሐፍ ቅዱስ ላይ ይህንን አሁን እኛ ይህንን ነገር የምናደርገው ከስግደት ጋር ተያይዞ ሰዎች በጣም መለየት ማወቅ ያለባቸው ነገር ምን መሰላችሁ? ስግደት የሚለው ነገር በመጀመሪያ ደረጃ ለቅዱሳን መላእክትም ሲሆን ለጻድቃንም ሲሆን በጣም ለእግዚአብሔር ቅዱሳን ስናደርገው እነዛ ሰዎች የምርም እኛ ያ ስግደት ይገባናል ካልሰገዳችሁልን እያሉን አይደለም የምናደርገው። By the way እየመጡ ስገዱልኝ ሊሰገድልኝ ይገባል እያሉ እነሱ እየተናገሩ ከዛ ለእነሱ የምንሰግድ ሆነን አይደለም። በጣም በጣም በትህትና እነሱም ያን ነገር ልክ ይገባኛል እያሉ እየቆጠሩትም አይደለም። ያን ነገር የምናደርገው በመጀመሪያ ደረጃ እግዚአብሔር በእነርሱ ላይ ያደረገውን ተአምር፣ እነሱ ደግሞ በሕይወታቸው እግዚአብሔርን እንዴት እንደገለጡት፣ እንዴት ከፍ ከፍ እንዳደረጉት እና ደግሞ እርስ በርሳችን መከባበር ስላለብን የትህትና መገለጫ ስለሆነ በክርስትና ውስጥ ትልቁ ትልቁ ነገር ትህትና ነው። ለሰይጣን ደግሞ ከባዱ ነገር ትሁት መሆን ነው። ሰይጣን በእጅጉ የሚጠላው ነገር በሰዎች ዘንድ ያለ ፍቅር፣ መከባበርና ትህትና ነው። So ይህንን ባደረግን ቁጥር ጠላታችንን ሰይጣን ዲያብሎስን ድል እንነሳበታለን። ግን the moment ብሰግድላቸው ባልሰግድላቸው የሚል ስሜት ውስጣችንን እየተፈጠረ ከሆነ ሲጀመር መስገድም አይጠበቅብንም። እንደዚህ አይነት አይምሮ ይዘን ማለት ነው። ለምን ለእግዚአብሔርስ ስትሰግድ የሆነ ከትዕቢት አንጻር እኮ አይደለም የምትሰግደው። ፈጣሪ ፈጣሪ ነው፣ አምላኬ ነው፣ ጌታዬ ነው ምናምን ብለህ በጣም በትህትና ነው። አንድ እግዚአብሔር የወደደው ታላቅ ሐዋርያ ሐዋርያው ጳውሎስ ፊት ቢቆም ከድንጋጤ የተነሳም እኮ ልትሰግድለት ትችላለህ እኮ። ስለዚህ ደስ እያለህ ከትዕቢት ርቀህ በፍጹም ትህትና ተሞልተህ ልክ እንደ ዮሐንስ አትስገድልኝም እየተባልክ የምትሰግድ ሰው ነው መሆን ያለብህ። ያ ደግሞ በጣም የትህትና ጥግና አንተን በእግዚአብሔር ፊት ከፍ ከፍ የሚያሰኝ ስለሆነ ባልሰግድስ የሚለው ነገር ከትዕቢት አንጻር ስለሆነ በክርስትና ውስጥ የሚታየው እንደዚህ አይነት mindset ማስቀመጥ አይኖርብንም ነው የሚለው።
አሁን ልደትሻ፣ አሁን አብዛኛው ቦታ ላይ ስናይ የአክብሮት ስግደት የሰገዱት ሰዎች ሲሰግዱ ለመላኮችም ሆነ ለሰዎች ለንጉሶች ሲሰግዱ መጽሐፍ ቅዱስ ላይ
ገልጾላቸው
አዎ ሰዎቹ እነዛ የሚቀበሉት መላኮችም ሊሆኑ ይችላሉ ወይ ደግሞ ንጉሶቹም አልተቀበሉትም አይደለ ስግደቱን። ልክ ነኝ?
አንድ no ዳዊት ለምሳሌ ሲሰገድ ምንም አላለም።
መላኮቹ ግን
እንደገና ቦይ ሲሰገድ መልአኩም ለምሳሌ በብሉይ ኪዳን ትንቢተ ዳንኤል ምዕራፍ 10 ላይ ያለው ዳንኤል ሲሰግድለት አትስገድልኝ አላለው። ዳንኤል ሲሰግድ አትስገድልኝ አላለው። ሎጥ ለነዛ ለሁለቱ መላእክት ሲሰግዱ አትስገድልኝ አላላቸውም። እንደገና ኢያሱ ወልደ ነዌ ላይ ያሳየው በእጁ የተመዘዘ ሰይፍ ለያዘው ለዚያ ለሰራዊቱ አለቃ ኢያሱ ሲሰግድ አትስገድልኝ አላለው መልአኩ። አንድ ብቸኛ በእንደዚህ አይነት መንገድ የተናገረው የምናገኘው ዮሐንስን ነው እና ደግሞ ጴጥሮስም ተናግሯል። እና ዮሐንስ የተናገረው ከምን አንጻር? ዮሐንስ ካየህ ዮሐንስ ራእይ ምዕራፍ 19 ላይ እና ዮሐንስ ራእይ ምዕራፍ 22 ሁለቴን የሰገደ ዮሐንስ ካየህ መጽሐፍ ቅዱስ ላይ ሁለት ጊዜ። በመጀመሪያው ልክ መጥቶ ሲሰግድ አትስገድልኝ አለው አይደለ? ሲሰግድ አትስገድልኝ አለው። ስለዚህ አትስገድልኝ ሲለው ምንድነው ማድረግ ያለበት? ቀጣይ ላይ ሲመታ መስገድ ነበረበት?
የለበትም።
ተነግሮታል አይደል? እና ደግሞ በመንፈስ ቅዱስ የተሞላ ነው። ራእይን እያየ ነው። መንፈስ ቅዱስ በውስጡ ነው ያለው። ከኔና ከአንተ በላይ አምልኮ ለእግዚአብሔር እንደሚገባ ያውቃል አያውቅም? ዮሐንስ ያውቃል። ሲጀመር ወንጌሉን የጻፈልን፣ መልእክታትን የጻፈልን፣ ራእዩን የጻፈልን ታላቅ ሐዋርያ፣ የእግዚአብሔርን ሚስጥር በተለይ ደግሞ የአንድነት ሶስትነት የአምላክ ሰው መሆን በርቀት የተገለጠለት፣ በመጀመሪያ ቃል ነበር ብሎ በስፋት የተናገረ፣ የመንፈስ ቅዱስ ማደሪያ የሆነ፣ ከክርስቶስ ጋር አብሮ የዋለ፣ አብሮ ያደረ፣ እስከ መስቀሉ ድረስ አብሮት የነበረ ይህ ሐዋርያ ስግደት ሁሉ አምልኮ ነው የሚለውን ነገር ልክ አሁን ፕሮቴስታንቱ እንደሚለው ቢያቅ ኖሮ ለመልአኩ ገና from the very beginning መስገድ አልነበረበትም። Okay፣ መጀመሪያ ላይ ተሳሳተ እንበል። ሁለተኛ ላይ እንዴት ይሳሳታል? በአምልኮ እንዴት ይሳሳታል? ይህ ሐዋርያ እንዴት አምልኮን ያጋራል? So ምንድነው የምናየው እዚህ ጋር? የምርም ዮሐንስ ይህን ደግሞ ደጋግሞ ያደረገው ካለማወቅ የተነሳ አይደለም ነው እንዴ ናቲ? አይደለም። ካለማወቅ የተነሳ አይደለም ያደረገው። ስግደት እንደሚደረግ የእውነትም ስለሚያውቅ ነው። በብሉይ ኪዳንም እንደሚደረግ ያውቃል። ከኔና ከአንተ በላይ የአይሁድን ሕግ ጠንቅቆ የሚያውቅ እሱ ነው። መጽሐፍቱም እነሱ ጋር ነው ያለ፣ ያውቁታል። ዳንኤል የሰገደው እኮ አልጠፋውም እኮ፣ ያውቃል እኮ፣ በትንቢት ያለውን እኮ ያውቃል ሐዋርያው። ዳንኤል እኮ ለተመሳሳይ መልአክ ሰግዷል እኮ። ዮሐንስ ይሄ ጠፍቶት ነው እንዴ? እንደተሰገደ ያውቃል። ግን ሲሰግድ የሰገደበት ሁኔታ ያ መልአክ ክብር እንደሚገባው ስላመነ ስላወቀ፣ የትህትና አባት ስለሆነ፣ ራሱ ዮሐንስ ትሁትም ስለሆነ ያን አደረገ። መልአኩ ግን አትስገድልኝ አለው። የመልአኩ አትስገድልኝ ንግግር እንዳጠቃላይ እንዳትሰግዱልን አይደለም ያለው መልአኩ። ሁላችሁም እንዳትሰግዱልን ነው ወይስ አትስገድልኝ ነው ያለው?
አትስገድልኝ
እንጂ እንዳትሰግዱልን ብሏል። ለወንድሞችህም ሂድና ማንም ሰው ለመልአክም ሆነ ለእኛ ልትሰግዱልን አይገባም፣ ለእኛ በፍጹም ስግደት አይገባም ብሎታል መልአኩ አላለውም። Specifically አትስገድልኝ ያለው ማንን ነው?
ዮሐንስ።
ዮሐንስ። ከዚህ በፊት መላእክት በመጽሐፍ ቅዱስ ተሰግዶላቸው ያውቃል አያውቅም?
ያውቃል።
ያውቃል። አትስገድልኝ ብለው ያውቃሉ አያውቁም? ለምንድን ነው ታዲያ ዮሐንስ ጋር ሲደርስ ብቻ specifically አትስገድልኝ ያለው? ያው መልአኩ ሁለቴ፣ ያውም ዮሐንስ ሁለቴ እየሰገደ መልአኩም ሁለቴ አትስገድልኝ ያለበት በዋነኝነት ትልቁ ምክንያቱ የምንረዳው በምልአት መጽሐፍ ቅዱስን ስንረዳ የምናገኘው ነገር ምንድን ነው? ዮሐንስ በመንፈስ ቅዱስ የተሞላ፣ ክብሩ በጣም ከፍ ያለ፣ ራእዩን እንደዚህ ማለት በቀጥታ እየተመለከተ ያለ፣ እንደሱ ያለ የጻፈ የለም በዛ ልክ ስለ እግዚአብሔር መገለጥ። ስለዚህ የዮሐንስ ክብር እጅጉ በጣም፣ ሲጀመር የሰው ልጆች ክብር ከመላእክትም የበለጠ ነው በክብራቸው ቢገኙ፣ በእግዚአብሔር መልክና አርአያ የተፈጠረን ሰዎች ስለሆነ፣ አምላክም ደግሞ የያዘው የኛ መልክ ስለሆነ ክብራችን በጣም ከፍ ያለ ነው። ስለዚህ በክብሩ የተገኘ በጣም ታላቅ ሐዋርያ ስለሆነ የዮሐንስ ክብር ከመልአኩ ክብር የበለጠ ነው። ባጭሩ የዮሐንስ ክብር ከመልአኩ ክብር የበለጠ ነው። ከዚህ የተነሳ መልአኩ ምን አለ? አትስገድልኝ ብሎ የተናገረው ክብርህ እጅግ ከፍ ያለ ነው፣ እኔ እናንተ ለእግዚአብሔር ነው የምንሰግደው የሚል መልእክትን ለማስተላለፍ ነው እንጂ ሌሎች ሰዎች ለመላእክትም ሆነ በቅድስና ሕይወት ላሳለፉ ሰዎች ስግደትን እንደማይገባ ሲያስተላልፍ አይደለም። እንደዛ ቢሆን ኖሮማ ዮሐንስ መድገም አልነበረበትም። ይህን ስግደት አንዴ ሲነገረው ሊሰማ ይገባ ነበር። Okay።
ግን ልደት እንትን አሁን ለምሳሌ ኦሪት ዘጸአት ላይ 34፣ ምዕራፍ 34 ከቁጥር 14 ጀምሮ
Okay።
ከቁጥር 14 ጀምሮ ምንድን ነው የሚለው? ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ድምጼ ይሰማል?
ኦሪት ኦሪት ይሰማል። ኦሪት ምዕራፍ ስንት? Thank
ኦሪት ዘጸአት።
ኦሪት ዘጸአት ምዕራፍ 34 ቁጥር ስንት?
14።
እስኪ አንብበው፣ ቀስ እያልክ አንብበው። ምንድን ነው የሚለው? ስሙ ምን ይላል?
ስሙ ቀናተኛ የሆነ የእግዚአብሔር ቅናት ያለው አምላክ ነው። እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ።
ለሌላ ምን አትስገድ ይላል?
አምላክ።
በጣም ጥሩ። ስለዚህ እየተናገረ ያለው እኔ ነኝ አምላክ እንጂ ለሌላ አምላክ አትስገድ እያለ ነው አይደል ያለው?
ለሌላ አምላክ አትስገድ። አዎ።
መልአክ አምላክ ነው?
አይደለም።
ስለዚህ ይሄ ነገር መላእክትን ይመለከታል።
ግን ልደት አሁን ሌላ ቦታ ላይ እኮ ለኔ የአክብሮት ስግደት የኛ አይመለከትም፣ መላእክትን አይመለከትም።
አንዴ ቆይ፣ እዚሁ ጋር ልጨርስ። ቆይ፣ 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 አንዴ፣ ቆይ፣ ቆይ። ስለዚህ ለሌላ አምላክ አትስገድ ነው ያለው እንጂ ለመላእክ አትስገድ ይላል። ለአምላክ አትስገድ ነው ያለው። ለሌላ አምላክ፣ አምላክ ብለህ ለምትሰይማቸው ጣዖታት ሊሆኑ ይችላሉ። ፈጥረውኛል ብለህ ከእግዚአብሔር ውጭ ሌላ ፈጣሪ አስቀምጠህ ለእነሱ ምን አትበል ነው እያለ ያለው እዚህ ክፍል ላይ።
ለሌላ አምላክ አትስገድ።
ስለዚህ አምላክ አድርገው ራሳቸውን ላስቀመጡ ለእነሱ አትስገድ ነው ያለው። ለምሳሌ መልአክ አምላክ ነው ብለን አይደለም እኛ ስንሰግድ፣ ድንግል ማርያም አምላክ ናት ብለን አይደለም ስንሰግድ፣ ጻድቃን አምላክ ናቸው ብለን አይደለም ስንሰግድ የምንሰግደው። So ይሄ ጥቅስ እኛ ለቅዱሳን የምንሰግደውን ስግደት አይቃወምም ባጭሩ። ምክንያቱም እያለ ያለው ለሌላ አምላክ አትስገድ ነው እያለ ያለው እንጂ እግዚአብሔር ለመረጣቸውና ላከበራቸው ሰዎች አትስገድ እያለ አይደለም። ግን በእኛ ቤተክርስቲያን ውስጥ the moment ከእግዚአብሔር ውጭ የሆነ ሰው መልአኩ ሚካኤልን አምላክ አድርጎ አምላክ ነው ብሎ ቢሰግድ ይሄ ጥቅስ ይመለከተዋል፣ ከቤተክርስቲያን ይወገዳል። ማርያምን the moment አንቺ አምላክ ነሽ ብሎ ቢሰግድ ይሄ ጥቅስ ይመለከተዋል፣ immediately ወይ ይታረማል ወይ ደግሞ ከቤተክርስቲያን ንብረት ይለያል። እኛ ግን ስንሰግድ አምላክ ናችሁ እያልን አይደለም የምንሰግደው። በእግዚአብሔር የተወደዳችሁ የተመረጣችሁ ናችሁ ብለን ልክ መጽሐፍ ቅዱስ ላይ ሌሎቹ እነ አብርሃም እንዳደረጉት፣ አብርሃም ራሱ እኮ ሰግዷል። ለኬጢ ሰዎች እኮ ሰግዷል እኮ። እግዚአብሔር ራሱ እኮ አዞታል እኮ። ሌላ ራእይ ዮሐንስ ላይ ያመጣላል። በእግር ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ኦሪት ራእይ ምዕራፍ 3 ላይ በእግር ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ራሱ እግዚአብሔር ለሰዎች እንዲሰገድ ያደረገበት የመጽሐፍ ቅዱስ ክፍል አለ። ራሱ እግዚአብሔር። ታዲያ እግዚአብሔር ቀናተኛ አምላክ ቢሆን ኖሮ እንዳልከው ለሌሎች እንዲሰገድ ማድረግ ነበረበት? እሺ ሰዎች ያደረጉ፣ እግዚአብሔር አዞስ መደረግ ነበረበት? ቀናተኛ አምላክ ከሆነ ከራሱ ጋር የሚጋጭ አምላክ አለ? የለም። So ስግደት ሁሉ አምልኮ አይደለም የምንለው ከዚህ የተነሳ። ይሄ ጥቅስ ደግሞ በፍጹም ለመላእክትም ለጻድቃንም ለማርያምም አይጠቀስም። ክፍሉ እያለ ያለው ለሌላ አምላክ ነው። እኛ ደግሞ እነሱን አምላክ አላደረግናቸው። አድርገናቸው ቢሆን ኖሮ ልክ ነበር።
እግዚአብሔር ያዘዘበት ቦታ አለ። እግዚአብሔር እንዲሰገድላቸው ያዘዘበት ቦታ አለ።
እግር ስር መጥቶ እንዲሰግድ ራእይ ዮሐንስ ላይ ላውጣል። በፊት እንዲሰግዱ አደርጋቸዋለሁ ይላል። አንዴ ጥቅሱን ቆይ comment ልክፈትና ጥቅሱን የምታስታውሱ ሰዎች እንድትሰጡኝ፣ ያለበለዚያ እኔ አወጣዋለሁ። Comment ልክፈትላችሁና ራእይ ዮሐንስ ላይ ያለውን፣ ራእይ ዮሐንስ ምዕራፍ 3 ላይ ነው ያለው። ጥቅሱን የምታውቁት ራእይ 3:9፣ ራእይ 3:9፣ thank you። ራእይ 3:9 አውጣልኝ ናትዬ brother።
እሺ።
ራእይ 3:9 ላይ ምን ይላል? እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ምን ይላል? በእግርህ ዘንድ ፊት መጥተው እንዲሰግዱ አደርጋቸዋለሁ። አሁን እዚህ ጋር እግዚአብሔር እኔም እንደወደድኩ ያውቁ ዘንድ፣ ምን እንዳልኩ እንደወደድኩም ያውቁ ዘንድ። ታዲያ እዛ ጋር አትስገድ ያለ አምላክ እንደገና ደግሞ መጥተው እንዲሰግዱልህ አደርጋለሁ ሲል ምን ይመስላል? እስኪ ከዚህ ምን ተረዳ?
የአክብሮት ስግደት።
ስለዚህ የአክብሮት ስግደት አለ ማለት ነው። Yeah፣ ልክ ነህ እናቴ።
እሺ ልደት፣ አንተ ላይ ታውጣልኛለህ። ዘጸአት
ተመለሰ።
ዘጸአት 20:14 ላይ ያውጣልኝ።
Okay፣ ዘጸአት ስንት?
20:14።
እሺ፣ አታመንዝር ይላል።
አይ no፣ 14፣ sorry፣ አራት ማለት ነው። እሺ ላንብበው።
አራት ነው። ምን ለማለት ፈልገህ ነው ልልህ እኔ ደግሞ ዘጸአት 4 ስንት? ዘጸአት 4 ስንት?
አራት።
ዘጸአት 24፣ ዘጸአት 20 ቁጥር 4፣ ምዕራፍ 20 ቁጥር 4።
ዘጸአት Okay። ዘጸአት ምዕራፍ 20 ቁጥር 4፣ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃም ካለው ነው ነገር የማናቸውን ምሳሌ የተቀረጸ ምስል ለአንተ አታድርግ። ስለዚህ የስግደቱን ጨርሰህ ነው?
አይደለም። Okay፣ አምስትን እንበልና ወደ አራት እንመልሳለን። አምስት የስግደቱን እንጨርስ። አምስትን
ከዛ አትስገድላቸው፣
አብሮ ስለሚሄድ ብዬ ነው ከላይ።
አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። እሺ፣ እዚህ ጋር ምንድነው ጥያቄ?
አሁን እዚህ ጋር ሁለት ሀሳብ ነው ያመጣው። እዚህ ጋር ነው አትስገድላቸው፣ አታመልካቸው። ገብቷል። አትስገድላቸው፣ አታመልካቸው። አሁን የአምልኮት ብቻ ቢሆን ኖሮ አታመልካቸው ብሎ ብቻ ያልፈው ነበር። አትስገድላቸው ካለ ግን ሌላም አለ ማለት ነው። መስገድም አያስፈልግም፣ ከአምልኮ ውጭ አትስገድላቸው እያለ ነው ማለት ነው። እዚህ ጋር አይደል?
አንድ ጥያቄ ልጠይቅ። እዚህ ጋር እየተናገረ ያለው በሰማይ ካለው፣ በታችም በምድር ካለው፣ ከምድር በታች፣ በላይ በሰማይ ካለው ይላል፣ በታች በምድር ካለው፣ ከምድር በታች በውሃው ካለው ነገር የማናቸውንም ምሳሌ፣ የማናቸውን ምን፣ ስለምንድን ነው እያወራ ያለው? ምሳሌ። አሁን እዚህ ጋር ስለ መላእክት እያወራ ነው።
No፣ ስለ መላኮች ብቻ አይደለም የማወራው እኮ፣ ስለሚሰገድላቸው ስለ ሁሉም ነው።
እኛ እኮ የምንሰግደው ታዲያ እኮ ለመላእክት፣ ለጻድቃን ነው እና ለቅዱሳን ነው የምንሰግደው። እዚህ ክፍል ላይ ግን በማናቸው ምሳሌ ምን ያለ ነው የሚለው? ምን ያለ? የተቀረጸ።
የተቀረጸው ምስል።
ስለዚህ ስለ ምስል ነው የሚያወራው። ስለ መላእክትም አይደለም፣ ስለ ጻድቃንም አይደለም፣ ወይም ስለ ሰው ልጆችም አይደለም። እያወራ ያለው በምሳሌ አድርገው ቀርጸው ስላስቀመጡት ነገር ነው እየተናገራቸው ያለው እንጂ ስለ መላእክትም አይመለከተውም። ይህ ክፍል ስለ ሰው ልጆችም አይመለከትም። እየተናገረ ያለው በማናቸውም ምሳሌ የተቀረጸ ምን ምስልን እንዳታደርጉ፣ በሰማይም በምድር ቀርጻችሁ አስቀምጣችሁ ያን ነገር መስገድ የተገባ። እኔ ለምሳሌ የአንበሳ ቅርጽ አድርጌ መስገድ አልችልም። የሆነ የሰማይ ቅርጽ ሰርቼ መስገድ አልችልም። ማምለክም አልችልም። የአክብሮትም የአምልኮትም ለነዚህ አይገባም። ቀርጸ ለምታስቀምጣቸው ለየትኛውም ነገር ያ
ምስል ማለት ምንድን ነው? ምስል ማለት ምንድን ነው? ግድ የተቀረጸ ነገር ብቻ ነው ወይስ ስዕልም ነው ጭምር ነው? ምስል ማለት አንድ ላይ
የተሳለም ሊሆን ይችላል፣ የተቀረጸም ሊሆን ይችላል።
እኮ ስዕልም ሊሆን ይችላል።
የተሳለም ልታስቀምጥ ትችላለህ፣ የተቀረጸ ልታስቀምጥ ትችላለህ።
እኮ እና ስዕላት ማለት እኮ ነው። ስዕላቶች ላይ ታዲያ መስገድ እንደዛ እሱን አይደለም የሚለው ስዕላት።
አሁን ሀሳባችን ስለ ስዕላት አይደለም። ስዕላት ሲሆን ጥያቄው እየመለስኩልህ ይሄዳል። አሁን ሀሳባችን የአክብሮት ስግደትም ለመላእክትም ለጻድቃንም አይገባም ለማለት አይደል? ናት ይህን ጥያቄ ያመጣው።
አዎ። ግን አብሮ አትስገዱላቸው።
ስለዚህ ይሄ ስለ መላእክት ገብቶኛል።
Okay፣ ልክ ስለ መላእክቶች ብቻ ሳይሆን ስለ ቅዱሳኖችና ስለ ሌሎቹ ነው አንድ ላይ ነው የምጠይቀው ያሰብኩት።
ናቲ፣ ትንሽ ገብቶኛል። ስለ ቅዱሳን ሰዎች፣ ስለ ጻድቃን፣ ስለ መላእክትም ጭምር እነዚህን ሰብስበን የመጣ ስለ መላእክትም፣ ስለ ቅዱሳን ሰዎች፣ ስለ ሐዋርያትም፣ ስለ ነቢያትም whatever ብቻ ስለ ስዕላት አይደለም። እዚህ ጋር እየተጠያየቅን ያለ ነው። ስግደት ለመላእክት፣ ስግደት ለቅዱሳን ሰዎች፣ ስግደት ለሐዋርያት፣ ስግደት ለነቢያት፣ ስግደት ለመላእክት በሚለው ሀሳብ ነው የመጣ ነው አይደለ? እስካሁን ድረስ እዚህ ጋር የተወያየን እዚህ አሁን እዚህ ጋር ስንመጣ ይሄ ጥቅስ ላይ አንተ ምን ብለህ ጠየቅከኝ?
እሺ።
አትስገድላቸው አታምልካቸውም ስላለ አምልኮትንም ስግደትንም ከልክሏል። የአክብሮት ስግደትንም አምልኮትንም ከልክሏል ነው እያልከኝ ያለው አይደለ? Obviously እንደዛ የጠየቅከኝ። አዎ ልክ ነህ አልኩ። እኔ ደግሞ ግን እዚህ ክፍል ላይ ስለ መላእክት ስለ ሰው ልጆች ነው ወይ የሚናገረው አልኩ። አይደለም። እያወራ ያለው ስለተቀረጸ ምስል ነው። በሰማይም የሆነ ነገር ቀርጸ ማለት ለምሳሌ በሰማይም ካለው ይላል፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌዎች ነገር ለምሳሌ በውሃ መልክ አድርገህ ቀርጸ ሊሆን ይችላል። በአንበሳ መልክ አድርገህ ቀርጸ ሊሆን ይችላል። በሆነ ነገር አድርገህ መልክ ቀርጸ አስቀምጠ ማክበርም ማምለክም አትችልም። Yes, of course አይቻልም። ይሄ ግን መላእክትን ሰዎችን እንትን የሚል የሚመለከት የመጽሐፍ ቅዱስ ክፍል አይደለም። ምክንያቱም ስለ ቅርጽ ነው እያወራ ያለው እንጂ ስለ መላእክት ወይንም ስለ ሰዎች እየተናገረ አይደለም። So ይሄ ክፍል ለመላእክት የምናደርገውን የአክብሮት ስግደት፣ ለጻድቃን ሰዎች የምናደርገውን የአክብሮት ስግደት አይመለከትም።
Okay፣ ለምሳሌ መላኮች አሁን መንፈሶች ናቸው አይደል? አይታዩም፣ አይዳሰሱም። አሁን መላኮችን ስዕል ስለን ነው አይደለ?
ስለዚህ ቅርጽ ካለ እንደውም እኮ ሲጀመር
ስዕል አይደል? አንደኛው ስዕል ስለን አይደለ? መላኮችን እንትን የምንለው።
ስለዚህ ይሄ ክፍል ስለሚቀረጽ ነገር ካወራ ሲጀመር መላእክት መናፍስት ናቸው፣ እነሱን አይመለከትም።
ነው። ግን እኮ ስዕል እኮ ሰርተን እኮ ግን እንትን እንላቸዋለን እኮ አይደለ?
ስዕል ጋር እመጣለሁ፣ ስዕል ጋር እመጣለሁ፣ ስለ ስዕል እመጣለሁ።
ምስል ካለ እኮ ምስል ካለ በስዕል ውስጥ አብሮ ይገባል ብዬ ነው።
እኮ ስለ ስዕል እመጣለሁ፣ ስለ ስዕል እመጣለሁ።
Okay እሺ።
በስዕላት ስዕላት ላይ ስላሉት ቅዱሳን ስለነሱ እመጣለሁ። አሁን ግን personally ስለ ሰው ልጆች አካል ስላላቸው ስለሳልኳቸው ቅዱሳን አይደለም እያወራሁ ያለሁት፣ አካል ስላላቸው ሰዎች አለ።
አድርገው አንድ ጊዜ። አሁን መታል፣ አሁን መታል።
Specifically በቅዱሳት ስዕላት መልክ ስለሳልናቸው መላእክት ወይንም ደግሞ ስለሳልናቸው ሐዋርያት ወይም ስለሳልናት እናታችን ድንግል ማርያም አይደለም እያወራን ያለ ነው። አሁን እያወራን ያለ ነው ሕያው ሆኖ ስላለ መልአክ ወይም በስጋ ስላሉ ስለነዛ ነው እያወራን ያለ ነው። ቅዱሳን ብለን ስለምናስባቸው እንጂ በስዕል መልክ ስላስቀመጥናቸው አይደለም። ስለነሱ አይደለም እያወራን ያለ ነው። ከቅዱሳት ስዕላት ጋር ስንመጣ ለምን እንደሆነ እሱን በራሱ ሀሳብና አያያዝ እንመጣ። ምክንያቱም አሁን እየተናገርን ያለ ነው መጽሐፍ ቅዱስ ላይ ለመላእክት የተሰገደበት ቦታ አለ የለም? አለ። ግን እኮ እዚህ ጋር ደግሞ አትስገድላቸው ይላል ብለን የጠየቀኝ። ስለዚህ ስለ ቅርጽ የሚያወራ ከሆነ መላእክትን አይመለከትም።
አዎ።
መላእክት የተቀረጹ ነገሮች አይደሉም። ሲጀመር ረቂቃን መናፍስት ናቸው። ስለዚህ ይሄ ክፍል መላእክትን አይመለከትም፣ የሰው ልጆችንም አይመለከትም። ምክንያቱም የሰው ልጆች በእግዚአብሔር አርአያና መልክ የተፈጠሩ ናቸው እንጂ ቅርጽ አይደሉም። ቀርጸ እንደዚህ ፈልጠ የምትሰራቸው አይደሉም። ስለዚህ ይሄ ጥቅስ ለሰው ልጆች የምናደርገውንም ስግደት ለመላእክትም የምናደርገውንም ስግደት አይመለከትም እና ይህንንም ደግሞ እግዚአብሔር የተናገራቸው እስራኤላውያን ከግብፅ በረሃ ወይም ከፈርዖን እጅ በሚወጡበት ሰዓት ላይ ሙሴ ለነሱ ቢለያቸው የላም ቅርጽ ሰርተው ሲያመልኩ ስለተገኙ ይሄ ትእዛዝ ተቀመጠላቸው እንጂ ሰው ልጆችን ወይም መላእክትን አስበው የተደረገ መልእክት አይደለም። እነሱ ከእግዚአብሔር ውጭ ሌላን ነገር ማክበር ማምለክ ስለጀመሩ ነው እስራኤላውያን። ከዛ አንጻር የተጻፈ ነው።
Okay። ስለዚህ አሁን የተቀረጸው ምስል ሲል ምስል ምን ምን ነው የሚያጠቃልለው?
እዚህ ክፍል ላይ ምስል ሲል ለምሳሌ ልክ እስራኤላውያን እንዳደረጉት በጥጃ መልክ ያደረጉት በጥጃ መልክ አድርገው ወርቅ ቀብተው ቀርጸው ወርቅ ቀብተው እሱን እየተሻሹ ለዛ እያመለኩ እያመሰገኑ እንትን እያሉ ነበረ። ስለዚህ ያንን ነገር ለየትኛውም አይነት ለጥጃ ብቻ አይደለም፣ ለየትኛውም አይነት በሰማይም በምድርም ልክ እንደዚህ አይነት ነገር አድርጋችሁ ቀርጻችሁ ማምለክም መስገድም አይገባም አላቸው። Yes፣ ይህ ትእዛዝ ነው። Of course።
ስለዚህ ምስል የሚለው ይኸኛውን ስዕሎችን አያጠቃልልም ማለት ነው።
ያን ነው።
እነዚህ ስዕል አድኖ ምናምን የሚባሉትን አያጠቃልልም።
ቅዱሳት ስዕላትን በፍጹም ያ እነሱን የሚያጠቃልል አይደለም። እንደዛማ ከሆነ እግዚአብሔርን ከእግዚአብሔር ጋር ልናጋጨው ነው። ሌላ ቦታ ላይ እኮ ቅረጽ ብሎ የተናገረበትን ቦታ አምጥቼ ላሳየ። የስግደቱ ተመለሰልህ። እኔ ነገሮች አንዱ ላይ ጨርሳል የስግደቱ።
አዎ፣ የስግደቱን ጨርሼ በዛም ወደዛው እንድንገባ ብዬ ነው ይሄን ጥቅስ የነገርኩህ። እ?
እሺ ቆያ ናቲ፣ የስግደቱ clear ሆኖልሃል ወንድም አለ ተመልሶ።
አዎ clear ሆኖልኛል። እሱ clear ሆኖልኛል።
እግዚአብሔር ይባርክ። አሁን ወደ ቅዱሳት ስዕላት እንመጣለን። እንደዚህ clear እያደረግን ነው መሄድ ያለብን ናቲ። ተንጠልጥሎ ማለፍ ያለበት ነገር ሊኖር አይገባም። Okay፣ እኔ እንደ አንድ ክርስቲያን ቤተክርስቲያኔም እንደዚህ አላስተማረችኝም።
እሺ።
አደፋፍኖ ማለፍ በደንብ ተነጋግረንበት ረግጠን አድምተን clear አድርገን ከዛ ወደ ቀጣይ topic ደግሞ አሁን ከስዕላት ጋር ተያይዞ ያለ ጥያቄ ካለ መጠየቅ ትችላለህ።
Okay እሺ። እናንተ ምንድን ነው የሚባለው? ስዕል አድኖ ነው የሚባለው ወይስ ስዕል ነው የሚባለው?
ይህንን ብዙ ጊዜ እኔ ደጋግሜ ተናግሬያለሁ። ቅዱሳት ስዕላት ተብሎ ነው የሚጠሩት። ግን የቤተክርስቲያን አንዳንድ መጽሐፍቶች ላይ ስዕል አድኖ እየተባላችሁ ልትመለከቱ ትችላላችሁ። ያንን አልካድኩም። ግን ትክክለኛው መገለጫው ቅዱሳት ስዕላት እየተባሉ ቅዱሳት ስዕላትም ብለን የምንጠራበት ዋነኛ ምክንያታችን የምንስለው በሕይወቱ ቅዱስ ሆኖ የኖረውን ጻድቅ ሰው ስለሆነ።
Okay አዎ እኔም ለዛ ነበር አሁን ስዕል አድኖ የሚል አለ መጽሐፍ ላይ፣ እኔም የሆነ መጽሐፍ ላይ አግኝቼ ግን መጽሐፍ ቅዱስ ላይ አይደለም።
አለ። ታምረ ማርያም እኔ ልንገርህ፣ አትድከም።
አዎ።
ታምረ ማርያም ላይ አለ፣ ሰዓታት ላይ አለ አሉ።
አዎ መጽሐፈ ሰዓታት አዎ።
እኔ እኮ መጽሐፈ ሰዓታት ላይ አሉ፣ ታምረ ማርያም ላይ አለ። ምናልባት እኔ ያልጠቀስኩልህ ቦታ ላይ ማለት ነው። እኔ ያልጠቀስኩልህ ቦታ ላይ ልታገኘው ትችላለህ። እሱ አይደለም point ኡ። Of course እንደዚህ አይነት ገድላት፣ ድርሳናት፣ መጽሐፍቶች ላይ ስዕለ አድኖ እየተባለ የተጠቀሰባቸው ቦታዎች አሉ አሉ፣ የሉም እያልኩኝ አይደለም። ግን በዘልምድ ነው ስዕለ አድኖ እየተባሉ የሚጠቀሱት እንጂ specifically በጥንታዊው ክርስትና እየተመለከትነው ስንሄድ በሁለተኛው የኒቂያው ጉባኤ ላይ ማውጣት እችላለሁ። እሺ ማውጣት እችላለሁ፣ አውጥቼ አሳያለሁ። በሁለተኛው የኒቂያው ጉባኤ ላይ holy icons ነው የሚላቸው። Holy icon ቅዱሳት ስዕላት ብሎ ነው የሚጠራቸው። Okay፣ ቅዱሳት ስዕላት ብሎ ነው የሚጠራቸው እና ቅዱሳት ስዕላት የሚባሉት ልል ነው።
Okay ስለዚህ ለስዕል አሁን ለስዕል ስገዱ የሚል አለ። ለስዕል አሁን ለስዕል ብዙ ጊዜ የአክብሮት ስግደት ሊሆን ይችላል። ቅድም እንደነገርከኝ ለስዕል አሁን ስገዱ የሚል አለ Bible ላይ።
እኛ አሁን እዚህ ጋር ልክ አሁን ለይተን ማየት ያለብን ነገር ምንድን ነው? እኛ specifically ለስዕል አንሰግድም። By the way እኛ specifically ለስዕል አይደለም ሰግድ ለስዕል አንሰግድም ስል ለስዕል አክብሮት እንሰጣለን።
Of course አክብሮት የምንሰጠው veneration እና bow ማድረግ ሁለቱ የተለያዩ ነገሮች ናቸው። Veneration ስንል አክብሮት፣ ለስዕላት አክብሮት እንሰጣለን። Yes፣ ለስዕላት አክብሮት እንሰጣለን። Veneration የሚባለው venerate እናደርጋለን፣ እናከብራለን። በስግደት ብቻ አይደለም የምናከብራቸው፣ በስግደት ብቻ አይደለም የምናከብራቸው ስዕላትን። ቅዱሳት ስዕላት እንደመሆናቸው በቤተ ክርስቲያን ውስጥ ማስቀመጣችን ራሱ ትልቁ ክብሩ እሱ ነው። በቤተ ክርስቲያን ውስጥ መቀመጣቸው የመጀመሪያው የስዕላት አክብሮት ከዛ ነው። Venerate ስዕሉን የምናስቀምጥበት ቦታ በራሱ የተከበረ ቦታ መሆኑ ስዕላትን እንደምናከብር ያሳያል። ግን እኛ የምንሰግደው ስዕሉን አይተን ስንሰግድ የምንሰግደው ስዕሉ ላይ represent ለተደረገው ለዚያ ጻድቅ ነው። ጳውሎስ ከሆነ ለሐዋርያው ለጳውሎስ። በምኑ በኩል? በዛ ቅዱሱ በዛ በፊት ለፊታችን ባለው ስዕል በኩል የምንሰግደው የምናከብረው ማንን ይሆናል? ሐዋርያው ጳውሎስን። ለሐዋርያው ጳውሎስ ከሆነ፣ የመልአክ ከሆነ ለመልአክ። ግን ያንን paint ያንን ስዕል በቤተ ክርስቲያን ውስጥ የተቀመጠ እንደመሆኑ አክብሮት እንሰጣለን፣ እናከብራለን። አክብሮት አለው። ሲጀመር የከበረ ቦታም ነው ያስቀመጥነው። ያ ራሱ አክብሮታችንን የሚያሳይ ነው። ግን ስንሰግድ በስዕሉ ፊት የምንሰግደው ለስዕሉ ባለቤት ነው። በስዕሉ ፊት የምንሰግደው ለስዕሉ ባለቤት ነው። ለምሳሌ እናትህ አንተ በስራ ሌላ ሀገር ብትሄድና በጣም ብትናፍቃት ታነሳውና ትስመዋለች ፎቶውን። ስትስመው እሷ የሳመችው ፎቶውን ነው of course። ለራሷ ትርጉም የሚመስላት ግን ልጇን እንደሳመች ነው። ምክንያቱም እያየች ሀሳቧ ለዛ ፎቶ ቦታ የሰጠችው ገና ከጀምሮ ያንተ ስለሆነ ነው። አንተ ስለናፈካት በዛ ውስጥ አንተን ስለምታይ ነው ያን የምታደርገው። Same thing mirror ናቸው። ስዕላት ማለት መስታወቶች ናቸው። እነዛን ቅዱሳን የምናይበት፣ ከኛ ቀድሞ የነበሩትን በተጋድሎ ያሳለፉትን እነሱን የምናይበት፣ የምንመለከትበት፣ በቤተክርስቲያን ውስጥ ተቀምጦ ስናያቸው ደግሞ ዛሬም ከኛ ጋር ህብረት እንደሚያደርጉ የምንመለከትበት፣ ከዛም የተነሳ አክብረን ቤተክርስቲያን ውስጥ እናስቀምጣቸዋለን። ግን ስዕል ፊት ተንበርክከን ስንሰግድ የምንሰግደው በምን በኩል ነው? ለስዕሉ ባለቤት ነው የምንሰግደው እንጂ ለ painting ኡ አይደለም። በቀጥታ ለስዕሉ ባለቤት ነው የምንሰግደው። እንደዛ ነው በቅዱሳት ስዕላት ላይ ያለን ነገር። ያ ማለት ደግሞ መጽሐፍ ቅዱስ
አሁን ትክክለኛ እሺ፣ ይቅርታ።
ምክንያቱም መጽሐፍ ቅዱስ ላይ ካየ በብዙ ቦታዎች ላይ presence ኣቸው አለ፣ ሲሰገድላቸው presence ኣቸው አለ፣ ይገኛሉ። ልክ እኛም ስዕላትን ቤተክርስቲያን ውስጥ ስናደርግ የቤተክርስቲያን አካል ናቸው፣ በቤተክርስቲያን ውስጥ ይገኛሉ የሚለውን ትርጉም እንዲሰጥልን። ስለዚህ በስዕሉ ፊት ስንሰግድ የምንሰግደው ከእኛ ጋር የጌታ አካል ሆኖ ስላሉ በስዕሉ አማካኝነት ያንን መስታወት አድርገን በቀጥታ ስግደታችንን የምናቀርበው ለማን ይሆናል ማለት ነው? ለዛ ሐዋርያ ወይም ደግሞ ለዛ ጻድቅ ሰው ይሆናል ማለት ባጭሩ።
Okay። እና ስዕሉ ግን የእነሱ መሆኑን በምን እርግጠኛ ናችሁ? ለምሳሌ የቆዩ ናቸው፣ በጣም የቆዩ ናቸው እና የእነሱ ባይሆንስ ስዕሉ?
በትውፊት፣ በቅዱስ ትውፊት።
አሁን መላኮች አሁን ለምሳሌ መላኮች አይታዩም አይዳሰሱም፣ መንፈሶች ናቸው አይደለ? አሁን እነሱ እንዴት ነው እንደዛ ስለን የሰው ስዕል ቢሆንስ? ያ ስዕል አሁን የድሮ የነበሩ ሰዎች የነዛ ስዕል ቢሆንስ?
በመገለጣቸው መላእክት ስንስል ለምሳሌ መጽሐፍ ቅዱስ ላይ ናቲ ወንድሜ ስዕላዊ የሆኑ ጽሁፎች አሉ የሉ?
Okay፣ አሉ። እሺ።
አሉ። ለምሳሌ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ በእጁ የተመዘዘ ሰይፍ የያዘ ሰው አየሁ አለ። በምኑ?
በእጁ።
ስለዚህ አሁን ይሄንን ስዕላዊ ማድረግ ይከብዳል? አይከብድም። ስለዚህ ከዚህ ሀሳብ ከመጽሐፍ ቅዱሱ ንድፈ ሀሳብ እንነሳና እንስላቸዋለን። ለምሳሌ የእመቤታችንን ስንስል ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ማርያምም ሕፃኑን አቅፋው እንደነበረ ይነግረናል። ስለዚህ ያንን ንድፈ ሀሳብ ይዘን ሴት እንስላለን። ከዛ ሕፃን ልጅ አድርገን የመጽሐፍ ቅዱሱን ሀሳብ ወደ ስዕል መቀየር ይቻላል። ጽሁፍ ወደ ስዕል ይቀየራል። ምንም የሚከብድ ነገር የለውም። ሀሳቡን ግን ከማን ነው የምናነሳው? ከመጽሐፍ ቅዱሱ ነው የምናነሳው።
Okay። መጽሐፍ ቅዱስ ላይ የሌሉት አሁን ቅዱሳኖች አሉ አይደል? መጽሐፍ ቅዱስ ላይ የሌሉ እነሱስ እንዴት ነው የሚሳሉት?
በትውፊት፣ በትውፊት።
ምን ላይ ነው የሚገኙት እነሱ? ገድላት ላይ?
በቤተክርስቲያን ውስጥ ለምሳሌ በገድላትም ሊገኙ ይችላሉ። በተለያየ አይነት ቤተክርስቲያን ውስጥ ባሉ ጽሁፎች ሊገኙ ይችላሉ። በቃል ስብከት በመጣ ያላል ከአንዱ በአንዱ በትውፊት ይሄ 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 እየተባለ በሚነገረው በዛ መንገድ። ሌላኛው ደግሞ ታሪካቸውን ከመስማት ስዕላዊ ማድረግ ይቻላል። Not necessarily የሰውየውን ፊት ኮፒ ማድረግ አይጠበቅብም። የስዕሉ ዋነኛ ዓላማ የቅድስና ሕይወቱን ለመግለጽ። ለምሳሌ እኔ አሁን ሐዋርያው ጳውሎስን ልሳለው ብል ቀጥታ ሄድና የእሱን መልክ ጭንቅላቴ ውስጥ እንዲስልልኝ የሚያደርግ የመጽሐፍ ቅዱስ ክፍልን ነው የማነበው። ሐዋርያው ጳውሎስ ተጋዳይ ነው፣ ወንጌል ሰባኪ ነው። ስለዚህ መጽሐፍ ቅዱስ እንደያዘ አድርጌ ብስለው አገልግሎቱን ተመልክቼ ወደ ስዕል መቀየር እችላለሁ። በቀጥታ ጳውሎስን copy paste ማድረግ አለብህ የሚለኝ ነገር የለም። የስዕላትን ማሳሳላቸው የግድ የሰውየውን መልክ አስመስለህ ሳልም የሚልም ትውፊታዊ ትምህርት ስለሌለ ማለት ነው። እሱ ያን ያህል ብዙም የሚያከራክርም ሆኖም አይመጣም መልስ።
Okay። እና ደግሞ ብዙ ጊዜ አሁን እንትን እነዚህ ቅዱሳን ስዕላት የሚባሉት እንትን ሲባል እንሰማለን። ብዙ ጊዜ እንባ ከዓይናቸው ፈሰሰ ምናምን ምናምን የሚባል ነገር አለ ስዕል ላይ የምንሰማው ነገር፣ እና እሱ ነገር እውነት ነው ወይስ ምን ያህል እውነት ነው እሱ ነገር?
እግዚአብሔር ታምራትን ያደርጋል። በዚህ አትጠራጠር፣ ሊያደርግ ይችላል። እኔ በተአምራት ዙሪያ ላይ እግዚአብሔርን question አላረገውም። ለምን መሰለ? በዚህ በማቴዎስ ወንጌል ላይ ስትመለከት ያቺ ዘማዊቷ፣ no፣ በማቴዎስ ወንጌል 9 ላይ መሰለኝ ደም ሲፈሳት የነበረችዋን ሴት ጨርቁ እንግዲህ cotton ነው፣ garment ነው። Garment ኡ ፈውሷታል። ለምን? የእግዚአብሔር ኃይል ስላለ። ስለዚህ በቅዱሳት ስዕላት በኩል እግዚአብሔር ኃይል አያደርግም ብዬ እኔ አልገድበውም። አፈርን አንስቶ ዓይን ካበራ፣ በጨርቅ በኩል በጴጥሮስ ጥላ ሙታንን ድዊን ካስነሳ፣ በሚታይ ነገር እግዚአብሔር የማይታይ ስራን ይሰራል ብዬ እኔ አምናለሁ። ምክንያቱም question አላደረገውም እግዚአብሔር፣ ፍጥረቱ ሁሉ የእርሱ ስለሆነ ያደርጋል። አምላክነቱ ኃያልነቱ ገደብ የለው ነው። ምንም ችግር የለበት። ላድርግ ካለ የትኛውንም ነገር ማድረግ ይችላል። ድንጋይን ማስለቀስ ይችላል። ከድንጋይ ላይ ውሃን ያፈለቀ አምላክ አይደል እንዴ? ከስዕል ላይ እንባ ቢያወጣ ምን ይገርማል? ከድንጋይ ላይ፣ ድንጋይ ከሆነ ነገር ላይም እኮ ውሃ አውጥቷል እግዚአብሔር። ስለዚህ ተአምራታዊ ነገሮችን question አላደረገውም ጌታዬን። ለምን? እሱ ሁሉን የሚችል አምላክ ስለሆነ።
Okay። ስለዚህ እውነታ ሊኖሩ ይችላል ማለት ነው እነዚህ ነገሮች።
ተአምራት ሊያደርጉ ይችላሉ። Yes፣ ሊደረግ ይችላል።
Okay፣ እሺ።
ምን እኮ በ syringe ውስጥ ያለ መርፌ እንኳን ሲወጋ እያዳነን አይደል እንዴ? እንኳን
Okay፣ እሺ፣ ስለ እንትን ጨርሻለሁ። ስለ ገድላትና sorry፣ ስለ ስዕልና ስለ ስግደት ጨርሻለሁ። ሌሎች ደግሞ አንዳንድ ነገሮች ልጠይቅ፣ አጫጭር ነገሮች ናቸው። እነሱን ልጠይቅና እንጨርስ። ሌላው ደግሞ ለእንትን ቤተክርስቲያን ውስጥ ለምንድን ነው ቤተክርስቲያን የምንሳለመው? ለምንድን ነው ቤተክርስቲያን እንትንስ የምንስመው ለምንድን ነው? ግድግዳስ የምንስመው ለምንድን ነው? ምንድን ነው ከመጽሐፍ ቅዱስ አንጻር? እና አብረህ ደግሞ የማተብ ለምንድን ነው የሚደረገው?
ማለት ነው።
መስቀለኛ ለምንድን ነው የሚለበሰው? እነዚህ ነገሮች አንድ ላይ።
እሺ፣ ጠቅላላ አድርጌ ልመልሳቸው። እነዚህ ያን ያህል mandatory ነገሮች አይደሉም። እውነቱን ለመናገር ከክርስትና ትምህርት አንጻር ነጠላ ለምንድን ነው መስቀለኛ የሚለበሰው? አንገት ላይ ለምንድን ነው መስቀል የሚደረገው? ለምንድን ነው መስቀል የምንሳለመው? ምናምን እነዚህ በጣም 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 ትንሽ ጥያቄዎች ናቸው። በተለይ ክርስቶስን የሚያህል ርዕስ ይዘን፣ የመዳንን የሚያህል topic ይዘን፣ ቅዱስ ቁርባንን የሚያህል ርዕስ መጽሐፍ ቅዱስ ላይ አስቀምጠን ነጠላ ሌሎች ክርስቲያናዊ ዓለሞች ላይ ሳይኖር፣ okay፣ መስቀለኛ ማድረግ በሌሎቹ tradition ሳይኖር እቺ እንደ ጥያቄ እንትኑ ያን ያህል ውስብስብ አይደለም። እንደዛም ቢሆንም ባይሆንም የምትለውጠው ያን ያህል necessarily የምታፈርሰው ዶግማ የምትመሰረተውም ሃይማኖት አይኖርም። ግን ከተጠየቀ አይቀር ይመለሳል። ምሳሌ አለ። በዚህ በእንትን ላይ ላንብብልህ። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው አለ። ብቻቸውን አወጣቸው። በፊታቸውም እንደ ብርሃን ነጭ ሆነ ይላል። እንደ ብርሃን ምን ሆነ? ነጭ ሆነ። ስለዚህ እኛ የብርሃን ልጆች ነን ስንል፣ እኛ ክርስቲያኖች የብርሃን ልጆች ነን ስንል ነጭ ነጠላ እናደርጋለን። የምን ልጆች? የብርሃን ልጆች ነን። ከጨለማ ወደሚደነቅ ብርሃን ክርስቶስ አምጥተውናል። ከሞት ወደ ሕይወት መጥተናል ብለን ምስክርነት ስንሰጥ ነጭ ነጠላ ለብሳል። ልክ ጌታ በእነሱ ፊት ተለውጦ ብርሃን እንደሆነ እኛም በአሕዛብ ፊት ተለውጠን ብርሃን እንሆናለን። ከዛ represent የምናደርገውም ነጠላችን represent የሚያደርገው ነጭነቱ ጻዳ የሆነ ክርስቶስ ኢየሱስን ለብሰነዋል። ከጨለማ ወደሚደነቅ ብርሃን መምጣታችንን ምን ለማድረግ ነው? ለማሳየት ነው። ይሄ ተግባራዊ ክርስትና ይባላል። ወይም ደግሞ ተግባራዊ practical gospel preaching፣ በተግባር ወንጌልን መስበክ፣ በአንደበት በመናገር በእጅ ምልክት በመስጠት ሳይሆን ተግባራዊ በሆነ መንገድ ወንጌሉን መስበክ። ከዛ የተነሳ ነጭ መልበሳችን ምንን የሚያሳይ ነው ማለት ነው?
ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከአሮጌነት ወደ አዲስ ሕይወት፣ ከአዳማዊነት ወደ ክርስቶሳዊነት መምጣታችንን የምናሳይበት ነው። ለምንድን ነው መስቀለኛ የምናደርገው? ቆላስያስ ምዕራፍ 2 ከቁጥር 14 ጀምሮ ምን ብሎ ይናገራል? ምን ብሎ ይናገራል መሰለ? ምን ብሎ ይናገራል መሰለ? በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰ፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ጠላታችን በመስቀል ስለሆነ ተወግዶ የጠፋው፣ ዲያብሎስ ድል የተደረገው በክርስቶስ መስቀል ነው። ስለዚህ መስቀለኛ የምንለብሰው ጠላታችንን ድል የነሳው ክርስቶስ በመስቀል ላይ ነው የሚለው ምስክርነት ለመስጠት፣ even ሰላምታችን ራሱ መስቀለኛ ነው። By the way እንደዚህ እና እንደዚህ ሰላም ስትል መስቀል ሰርተን ነው እኛ ክርስቲያኖች ሰላም እንባባለው። Because መስቀሉ ሰይጣን ድል የተደረገበት ስለሆነ በአንድም በሌላም ሰይጣንን ሽንፈቱን የምናስታውስ የክርስቶስ ወታደሮች ስለሆንን ሰላምታችን ራሱ መስቀለኛ ነው። አንድ ሰው ሰላም ስትል እንዲህ እና እንዲህ criss cross ነው ሰላም የምትለው አይደለ? ይሄ ምናምን የክርስትና ሰላምታ አይደለም። እንደዚህ እና እንዲህ criss cross ሰላም ስትል አንተ እንዲህ ስትል እሱ በተቃራኒ ሆነ፣ አንተ በዚህ እሱ በተቃራኒ ሆነ። ሰላምታችን ራሱ መስቀለኛ መሆኑ በመስቀሉ ክርስቶስ ወገብረ ሰላም በመስቀሉ ስለሚል ማለት በመስቀሉ ክርስቶስ ሰላምን ስላደረገ ሰላምታችን ራሱ መስቀለኛ ነው። ነጠላችንም ራሱ መስቀለኛ የሚሆነው በመስቀሉ ድል አድርጎልናል የሚለውን ትውፊት ይዘን ነው ማለት ነው። ሌላኛው የጠየቀኝ አንገታችን ላይ ለምንድን ነው ማተብ የምናደርገው? ይህም ነገር የተጀመረው ብዙ ጊዜ ምልክት ነው። ወሀቦሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ለወዳጆች ምልክትን ሰጠሃቸው ይላል፣ ከጠላት ቀስት እንዲያመልጡ መዝሙረ ዳዊት መዝሙር 63 ላይ ለጠላቶች ምልክትን ሰጠሃቸው ከጠላት ቀስት እንዲያመልጡ ይላል። ስለዚህ እኛ ይህንን መስቀል ምልክት የምናደርገው ለምንድን ነው? መስቀል ምልክት የምናደርገው አንድም በክርስቶስ ክርስቲያን የሆንን በወልድ ውሉደ እግዚአብሔር የእግዚአብሔር ልጅነት ማግኘታችንን seal ኣችን ነው፣ ማተማችን ነው። ሁለት ደግሞ ከጠላት ቀስት ከዲያብሎስ ቀስት ስላመለጥንበት በመስቀሉ ክርስቶስ ድል ስላደረገልን ምልክትን እናደርጋለን። ሌላኛው ደግሞ መጽሐፍ ቅዱስ ላይ ከቅዱስ መስቀል ጋር ተያይዞ መስቀል በሁሉ ሕይወታችን ውስጥ አለ። ሰውነታችን በራሱ መስቀል ሰርተን ነው የምንሄደው። ስናማትብ በመስቀል መልክ ነው የምናማትበው። Because እነዚህ ሁሉ ነገሮች ሰይጣንን የዕለተ ዓርቡን ሽንፈቱን ስለሚያስታውሱት እኛ ደግሞ ውጊያችን ከዲያብሎስ ጋር ስለሆነ በክርስቶስ መስቀል ድል ተደርገሃል እያልን የምንሰብክበት መንገድ ስለሆነ፣ ሌላኛው የተጠመቁትን ካልተጠመቁትም ለመለየት ነበረ በሰዓቱ ክርስቲያኖች መስቀል የሚያደርጉት። ያን ሰዓት ላይ በትውፊት ሲጀመር ክርስቲያኖች ሲጠመቁ የተጠመቁትና ያልተጠመቁት ይደበላለቁ ነበር። በጣም በብዛት ሰው ሲጠመቅ ማለት ነው። የተጠመቁ ካልተጠመ እንዴት ትለዩዋል? የተጠመቁት ድብልቅልቅ ሲልባቸው የተጠመቁት ላይ ማተብ ሲያደርጉላቸው ካልተጠመቁት ይለዩቸው ጀመር። ስለዚህ ለክርስቶስ የተለየነን በአንገታችን ላይ ማህተሙን ማድረጋችን በሕይወታችን የሚመጣውን መከራ ሁሉ እንቀበላለን ስንል ነው።
ሌላው ደግሞ እንትን የረሳው አለ ደግሞ ለምንድን ነው ግንብ የምትስሙት? ስለምንድን ነው የእንትን የቤተ ክርስቲያን
አይደለም የምንስመው፣ by the way ቤተክርስቲያን ነው የምንሳለመው።
Sorry ባለማወቅ ነው፣ ይቅርታ
ችግር የለውም። ያው ግንብ ሳይሆን የምንስመው ቅድስት ቤተክርስቲያን ነው። እሱም ደግሞ ለምን እንደሆነ ላሳይ።
ባለማወቅ ነው፣ ይቅርታ።
እና እሱም ለምን ላሳይ። ምን ይላል መሰለ? እንደዚህ ይላል ዘጸአት ምዕራፍ 25 ከቁጥር 19 ጀምሮ እንደዚህ ይላል። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ ይላል። የኪሩቤሉም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛው በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሱ ይተያያል። የኪሩቤሉም ፊታቸው ወደ ምኑ ይመጣል ይላል። የኪሩቤሉም ፊታቸው ወደ ስርየት መክደኛው ይመጣል፣ ወደ ስርየት መክደኛው ይመጣል ይልና ከቁጥር አንዴ ከቁጥር 35 ምን ይላል? ከዛ ገበታውንም ለመሸከም መሎጊያዎችን እንዲሰኩባቸው ቀለበቶችም በክፍሉ አቅራቢያ ይሁኑ እያለ እግዚአብሔር መሰዊያውን ይሰራውና ያ መሰዊያ ምን ይሆናል? እግዚአብሔር የቀደሰው ስለሆነ ቅድስተ ቅዱሳን ተብሎ ይጠራል። መሰዊያው ከቁጥር በስተጎኑ ስድስት ቅርንጫፎች ይወጣሉ። ሶስት በመቅረዙ ቅርንጫፍ በአንድ ወገን፣ ሶስቱም የመቅረዙ ቅርንጫፍ በሌላ ወገን ታደርጋለህ እያለ የስርየት መክደኛውን እግዚአብሔር እንዲሰራ ያዘዋል። ማንን? ለሙሴ። ለሙሴ ይህንን ያዘዋል። ለምንድን ነው specifically ይህንን ነገር እንዲሰራ ያዘዘው ምትለኝ ከሆነ በዚያ ላይ ምን ሊያደርግበት እግዚአብሔር መስዋዕትን እንዲሰዋበት ስላደረገ እና የሚነኩትም ሁሉ የተቀደሱ ይሆናሉ ይላል ያንን ቦታ። Okay፣ በብሉይ ኪዳን የእንስሳቶች ደም የሚፈስበት ያ ሰዎችን የሚቀድሳቸው ከሆነ በአዲስ ኪዳኗ ያለችው የእግዚአብሔር ቤተ ክርስቲያን፣ ሕያው የምትታየዋ ቤተ ክርስቲያን፣ መጀመሪያ ስለ እሷ ምን እንደሆነች እንመልከት። ምን እንደሆነች እንመልከት። አንደኛ ጢሞቴዎስ ላይ እንሄዳለን። አንደኛ ጢሞቴዎስ 3:15 ላይ እንሄዳለን። ብዘገይ ግን ይላል በእግዚአብሔር ማደሪያ። ስለዚህ ቤተክርስቲያን ምንድናት? የእግዚአብሔር ማደሪያ። ልብ ብላ፣ ቤተክርስቲያን ምንድናት? የእግዚአብሔር ማደሪያ። ብዘገይም ግን በእግዚአብሔር ማደሪያ ቤት መኖርን እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድ መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። የማን ነው ይላል? የሕያው ምን?
እግዚአብሔር።
ስለዚህ የእግዚአብሔር ማደሪያ የሆነን ቦታ ከእግዚአብሔር የተነሳ ያ ማደሪያ ቅዱስ ነው ወይስ አይደለም?
ቅዱስ ነው።
ስለዚህ ብትሳለመው ክብር ታገኛለህ እንጂ ውርደት አይሆንም። የምንሳለመው ግንብ አይደለም። እኛ የምንሳለመው by the way ሄደን ይሄ construction መጥቶ የሰራውን ግንብ አይደለም እኛ የምንሳለመው። እነሱ ቢሰሩትም የእግዚአብሔር ማደሪያ ሆኖ የተቀደሰውን፣ ቅዱሳት ሚስጥራት የሚፈጸሙበትን፣ በቅዱሱ ቅባት የከበረውን የእግዚአብሔር presence ኡ ያለበትን፣ ቅዱሳን በህብረት የሚያመልኩበትን፣ ዘወትር ምስጋና የማይቋረጥበትን የእግዚአብሔር ማደሪያ ነው የምንሳለመው። የእግዚአብሔር ማደሪያ ነው የምንሳለመው። መሳለማችንም ያ ማደሪያ ከእግዚአብሔር የተነሳ ስለሚቀደስ ነው። የቦታ ቅዱስ እንዳለ መጽሐፍ ቅዱስ ላይ ይናገራል። ለምሳሌ ልንገርህ፣ እንደዚህ ብሎ ይናገራል። መዝሙረ ዳዊት መዝሙር 132 ቁጥር 7 ላይ ወደ ማደሪያዎችህ እንገባለን፣ እግሮችም በሚቆሙበት ስፍራ እንሰግዳለን ይላል። ወደ ምን እንገባለን? ወደ ማደሪያዎችህ እንገባለን፣ እግሮችህ በሚቆሙበትም ስፍራ እንሰግዳለን።
ድምፅ ታፍኗል። ድምፅ ታፍኗል። ድምፅ ታፍኗል።
ከኔ ነው ከአንተ ነው አላውቅም። ድምፄ ይሰማል? Guys፣ ይሰማል ድምፄ?
አሁን መጣ፣ አሁን መጣ። አሁን አሪፍ ነው።
ይኸውልህ፣ መዝሙረ ዳዊት መዝሙር 132 ቁጥር 7 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹን በሚቆሙበት ስፍራ እንሰግዳለን ይላል። ምን? እግሮቹን በሚቆሙበት ስፍራ እንሰግዳለን። ስለዚህ ወደ እግዚአብሔር ማደሪያ ስንገባ ያ የእግዚአብሔር ማደሪያ የተቀደሰ ነው። ከዛም የተነሳ የምንሳለመው የእግዚአብሔር ማደሪያ ነው እንጂ ሰዎች የሰሩትን ግንብ አይደለም ማለት ነው። ለምሳሌ አንድ ነገር ልንገርህ። አንድ ነገር እንጨት ነው መጀመሪያ አይደለ? እንጨት ነው። ከዛ furnish ስታደርገው ምን ይሆናል? ሶፋ። ስትቀመጥበት እንጨት ላይ ተቀመጥኩ ሶፋ ላይ ተቀመጥኩ ነው የምትለው?
ሶፋ ላይ።
ለምንድን ነው ሶፋ ያልከው? በጣም አምሮ ተውቦ ስለተሰራ አይደለ? ቤተክርስቲያንም ግንበኛው ሊሰራው ይችላል ከሲሚንቶ ከምን አምጥቶ። The moment የእግዚአብሔር ማደሪያ ከሆነበት ሰዓት ጀምሮ ግን በእግዚአብሔር ማደሪያ የተቀደሰ ነው። ከዛም የተነሳ የምንሳለመውም የእግዚአብሔርን ማደሪያ እያሰበን ነው የምንሳለመው ማለት ነው። ምንስመውም ከዛ የተነሳ ነው።
Okay። እንደዚህ የተለያዩ ጥያቄዎች ነው ያዘ እንደ ስግደት ምናምን አንድ አይነት ወጥ አይደለም። የተለያዩ ጥያቄዎች ነው የምጠይቅህ። ዝም ብለህ
ለምሳሌ አሁን ቅዱስ ቁርባን ላይ ያለህ እምነት ምንድን ነው? ለምሳሌ አሁን እስካሁን ሰፋ ያለውን ጊዜ እነዚህ መሰረታዊ ብዙ መሰረታዊ ያልሆኑ ጉዳዮች ላይ ነጠላ መልበስ፣ ቤተክርስቲያን መሳለም፣ መስቀል ማድረግ ምናምን እነዚህ ብዙ እና ስግደት እንደውም more ጠጠር ያለ ነገር ነው። እሱ more እንደውም ትንሽ attention፣ ስዕላት ትንሽ attention ይፈልጋል። ሌሎቹ አሁን እነዚህ ያነሳናቸው ነገሮች ያን ያህል basically ያን ያህል ብዙ ያን ያህል እንትን የሆኑ ነገሮች አይደሉም። ከመዳን አንጻር ለምሳሌ አሁን በቀደም በጥምቀት ተማምነናል፣ ያመነ የተጠመቀ ይድናል በሚለው። እሺ፣ የጌታ ስጋና ደም የዘላለም ሕይወት ይሰጣል በሚለው ላይስ እንዴት ነው ያንተ ምልከታ?
እንደውም የመጽሐፍ ቅዱስ ጥቅስ ሰጥተኸኝ ነበር። የጌታ እራት ወይ ደግሞ ቅዱስ ቁርባን ግዴታ መውሰድ ያመነ ሰው ግዴታ መውሰድ አለበት። ማርቆስ ላይ ነው አይደለ? ማርቆስ ላይ ነው ስጋዬን እንኩ ስጋዬን ብሉ፣
ማቴዎስ፣ ማርቆስ ላይም አለ፣ ማቴዎስ ላይም አለ። አራቱም ወንጌላት ላይ አለ።
ስጋዬን ብሉ ደሜን ጠጡ ምናምን ይላል።
ማቴዎስ 26 26 ላይ፣ ማቴዎስ 26 26 ላይ።
አዎ፣ እሱ ቦታ ላይ ምናምን አንብቤዋለሁኝ። ግዴታ ነው። በእምነት ብቻ የሚዳን ነገር የለም። እምነት ስራ ይፈልጋል።
ስለዚህ የጌታ ቅዱስ ስጋ ለዘላለም ሕይወት ነው የምንወስደው ማለት ነው አይደል?
ያ።
በጣም ጥሩ። እሱ ላይ ከተግባባን በጣም አሪፍ። በጥምቀት ተግባብተናል። ክርስቲያኖች ከዳኑ በኋላ የሚሰሩት ስራ ጌታ ሲመጣ መጨረሻ ላይ ለእያንዳንዳቸው ዋጋቸውን የሚሰጣቸው ነው የሚለውን ሮሜ ላይ ያወጣልኝ እስኪ። ሮሜ ምዕራፍ 2 ቁጥር 6 ላይ ናት።
ሮሜ ስንት?
ሮሜ ምዕራፍ 2 ቁጥር 6 ላይ።
እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ሮሜ 2 ነው አይደል? 2:6።
እርሱ ለእያንዳንዱ እንደምን ያስረክበዋል? አዎ ቀጥል። እርሱ ለእያንዳንዱ እንደምን
እንደ ስራው ያስረክበዋል።
እሺ።
ለበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
ምን ለሚሹ?
ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ
ምን ይሰጣቸዋል ይላል?
የዘላለም ሕይወት።
በምን ለሚጸኑት?
በበጎ ስራ።
በቃ ይሄ ስለዚህ ክርስቲያኖች በበጎ ስራ ሲጸኑ የዘላለም ሕይወት እንደሚሰጣቸው ታምናለህ ናቴ?
አዎ አምናለሁኝ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። Okay ጥሩ። እሺ ቀጥል። ሌላ እንግዲህ መጠየቅ አለብኝ ብለህ የምታስባቸውን ጥያቄዎች።
እንትን ነው፣ መሰረታዊ ነገሮችን እኮ ባለፈውም ዛሬም ቅድሚያ ለእነሱ ሰጥቼ እንትን ስላልን ብዬ ነው ወደ ሌሎቹ ጉዳዮች የሄድኩት፣ ወደ ቤተክርስቲያን ጉዳዮች የሄድኩት እንጂ መሰረታዊ ነገሮች ናቸው ዋናዎቹ እነዛ ናቸው። ያ ለጠቅላላ እውቀት ነው እንጂ
ተቀብላቸዋል ዋናዎቹ ማለት ነው ባጭሩ።
አዎ መሰረታዊ ነገሮች አይደሉም እነዚህ አሁን የጠየቅኩን ነገሮች ከስግደትና ከእንትን ውጭ ያሉት ለጠቅላላ እውቀት ነው። ጥያቄ ከሚፈጥርብኝ እኔም ሌሎቻችንም ጥያቄ ከሚፈጥርብን ዝም ብለህ ለእንትን ያክል ነው፣ ለጠቅላላ እውቀት ያክል ነው።
እንደገና ደግሞ ይኸውልህ ሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይ ደግሞ ምን ይላል መሰለ? ከቤተክርስቲያን መሳለም ጋር ሐዋርያት ሥራ ምዕራፍ 18 ከቁጥር 22 ላይ እንደዚህ ይላል። ወደ ቂሳርያም በደረሰ ጊዜ ወጥቶ ለቤተክርስቲያን ሰላምታ ከሰጠ በኋላ፣ ለማን ሰላምታ ከሰጠ በኋላ?
ለቤተክርስቲያን።
ለቤተክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ ይላል። ስለዚህ የቀደሙ ሐዋርያት ራሱ ለቤተክርስቲያን ሰላምታ ይሰጡ ነበር። ለዛ ነው እኛ ቤተክርስቲያን የምንሳለመው። የቀደሙት ሐዋርያትም ለቤተክርስቲያን ሰላምታ ይሰጡ ነበር። ከዛም የተነሳ ሰላም ለኪ ቅድስት ቤተክርስቲያን እያለን ያለ ቤተክርስቲያን ሰላምታ እንሰጣለን።
Okay። አንድ ቤተክርስቲያን ውስጥ ቤተክርስቲያን ቤተክርስቲያን የሚያስብለው ታቦት ውስጥ ባይኖር አሁን ቤተክርስቲያን ያስብለዋል?
ያለ መሰዊያ እንዴት ቤተክርስቲያን የሚባል? ያ በመጀመሪያ ደረጃ ያለ መስዋዕት አንድ ቤተክርስቲያን ቤተክርስቲያን ነው ልንለው አንችልም። መስዋዕት ካለ ደግሞ ያለ መሰዊያ መስዋዕቱን ማቅረብ አንችልም። ቤተክርስቲያን ቤተክርስቲያን ከሚያሰኛት ትልቁ ነገር ሚስጥራትን መያዟ ነው። ሚስጥራት ማለት አንድ ጥምቀት፣ ሁለት መንፈስ ቅዱስን መሙላት፣ ሶስት የጌታን ቅዱስ ስጋና ክቡር ደም መስጠት። ለምሳሌ በእኛ ቤተክርስቲያን ትውፊት ታቦት ባይኖር ቤተክርስቲያናችን ውስጥ እንዳጋጣሚ ታቦት ባይኖር ቤተክርስቲያን አትኖርም ማለት አንችልም። ለምን? በዮሐንስ ወንጌል ላይ ዮሐንስ ወንጌሉ እሱ ላይ መስዋዕቱን ማቅረብ እንችላለን። ትልቁ ነገር ሚስጥራት ናቸው። ትልቁ ነገር ሚስጥራት ናቸው። ግን እግዚአብሔር ይመስገን ሚስጥራቱን ደግሞ የምንፈጽሙበት ደግሞ ታቦት አለ። ስለዚህ በታቦቱ ላይ አድርገን እንፈጽማለን ማለት ነው። ያለ ሚስጥራት ቤተክርስቲያንን ማሰብ አይቻልም።
Okay። ልቀጥል ሌሎችን ወይስ ሌላ የምትለኝ መሰረታዊ ነገሮች የምናወራቸው ነገሮች አሉ?
በእርግጥ አብዛኞቹን ነገሮች አንስተናቸዋል። Visible የሆነች church እንዳለች ታምናለህ?
እኔ እንጃ።
የምትታይ ቤተክርስቲያን።
አላውቅም።
አሁን አብዛኛው ፕሮቴስታንት ምን ብሎ ነው የሚያምነው መሰለህ? ቤተክርስቲያን ሲባል የማትታይ የሆነች universal ይሏታል። ምንቱን ምንቱን አትታወቅም፣ የማትታይ የሆነች ቤተክርስቲያን አለች ብለው ያስባሉ። ግን መጽሐፍ ቅዱስ አካል ያላትን ቤተክርስቲያን ነው የሚያውቀው። የቅዱሳን ህብረት ያሉባት፣ ሚስጥራት የሚፈጸሙባት፣ እሱ ላይ በደንብ አድርገህ በደንብ ማስተዋል አለ። ሌላኛው የአባቶች ትምህርት ላይ ለምሳሌ መጽሐፍ ቅዱስ ብቻ ብሎ ያስተማረ አሁን የቤተክርስቲያን አባት የለም። መጽሐፍ ቅዱስ ብቻ የሚል ትምህርት ያስተማረ የቤተክርስቲያን አባት አለ የለም። ራሱ መጽሐፍ ቅዱስ በራሱ መጽሐፍ ቅዱስ ብቻ የሚል ትምህርት የለውም። እንደውም በተቃራኒው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 አንድ ያወጣልኝ። እዚህ ላይ አንድ ማነሳለ ነገር ስላለ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ
ስንት ላይ? Okay።
ምን ይላል? አንብቡ።
እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይታችን የተሰማራችሁበትን ወግ ያዙ፣ የተማራችሁበትን sorry የተማራችሁትን ወግ ያዙ።
ወግ ያዙ። በምንና በምን? በቃልና በምን?
በቃላችንም ቢሆን ወይ በመልእክታችን።
ስለዚህ የእግዚአብሔር ቃል በሁለት መንገድ ተላልፏል ማለት ነው አይደል? በቃልም በደግሞ በመልእክታትም። ታዲያ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ የሚል ትምህርት ከሌለው፣ የአባቶችም ትምህርት ስንፈትሸው መጽሐፍ ቅዱስ ብቻ የሚል ከሌለው do you think የፕሮቴስታንቱ መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱሳዊና በአባቶች ተቀባይነት ያለው ትምህርት ይመስላል?
ግን አሁን ሌሎቹ እኮ ገድላትና ታምራት የምትላቸውን ባለፈው የነገርከኝ ሌሎች መጽሐፍቶች Okay፣ ከእነሱ ውጭ ሌላ ምንድን ነው?
እነሱን ጨምረን አይደለም። እነሱን ጨምረን አይደለም። እኛ መጽሐፍ
ምን አለ ከእነሱ ውጭ ሌላ ከመጽሐፍ ቅዱስ ውጭ?
የሐዋርያት ትውፊት፣ የቃል ስብከት አሁን ያነበብከው።
እነሱማ መጽሐፍ ቅዱስ ውስጥ አይደል ያሉት?
ለምሳሌ ያልተጻፉ እኮ አሉ እያለ ነው ጳውሎስ። በቃላችንም ይሁን በመልእክታችንም ያልተጻፉ የእግዚአብሔር ቃል አለ። በሐዋርያት ውስጥ ሐዋርያት ለምሳሌ ወንጌልን የጻፉት ስድስት ምናምን ቢሆኑ ነው አይደለ? ከእነሱ ውጭ የሆኑት እሳ ያስተማሩት ትምህርት የት ነው ያለ? ወደ ዓለም የላካቸው ክርስቶስ 12ቱን ነው አይደለ?
12።
ከዛ ውስጥ የተወሰኑት ብቻ ናቸው። Even ዮሐንስ ራሱ በመልእክቱ በጣም ብዙ የምጽፍላችሁ ነገር እያለኝ በወረቀት ልጽፍላችሁ አልወድም፣ መጥቼ አፍ ለአፍ ልነግራችሁ እወዳለሁ ይላል ዮሐንስ በሁለተኛ መልእክቱ ላይ። ልጽፍላችሁ ተግቼ ሳለሁ መጥቼ ልነግራችሁ የምፈልገው ነገር አለ ይላል። ስለዚህ በሐዋርያት በአንደበታቸው የተሰበከ በቤተክርስቲያን ውስጥ የተቀመጠ የቤተክርስቲያን ትምህርት አለ። ገድላት ድርሳናትን አይደለም የምልህ፣ የሐዋርያት ስብከት ግን በወረቀት ያልተጻፈ። ስለዚህ ይሄ ስብከት ባለበት፣ የሐዋርያት ትውፊት ባለበት መጽሐፍ ቅዱስ ብቻ ብሎ ማመን ተገቢ ነው ብለህ ታስባለህ?
Okay። ስለዚህ የሐዋርያቶቹ ትውፊት አለ ማለት ነው አሁን ድረስ በቤተክርስቲያን ውስጥ።
Of course አለ። ለዛ እኮ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ኢ መጽሐፍ ቅዱሳዊ ነው የምንለው። ቅዱስ ትውፊት አለ፣ የሐዋርያት tradition፣ holy tradition፣ ከሐዋርያት hand down እየተደረገ የመጣ በቤተ ክርስቲያን ውስጥ ያለ፣ even ትክክለኛውን ትምህርት መያዛችንና አለመያዛችንን proof የሚያደርግልን አባቶቻችንም የተቀበሉት ያ ትምህርት በቤተክርስቲያን ውስጥ አለ። በቃል ብቻ የተሰበከ ሳይሆን ነው፣ በጽሁፍ ብቻ የተሰጠ ሳይሆን በቃልም የተሰበከ ስብከት አለ። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ከተጻፈው ውጪ ሌሎችን አልቀበልም ነው የሚለው። እንደዛ የሚል ከሆነ መልእክታትን ያልጻፉትን የሌሎችን ሐዋርያት ትምህርት reject ያደርጋል መጽሐፍ ቅዱስ ብቻ የሚለው ማለት ነው። አየው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ኢ መጽሐፍ ቅዱሳዊ የሆነ በ15ኛው መቶ ክፍለ ዘመን ማርቲን ሉተር ለመጀመሪያ ጊዜ present ያደረገው ነው። ከዛ በፊት የለም። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል ትምህርት የለም። እንደገና ደግሞ በታሪካዊ ክርስትና ውስጥ መጽሐፍ ቅዱስ ብቻ የሚል ትምህርት የለም። ስለዚህ ይሄ እንደዚህ አይነት በክርስትና ውስጥ የማይታወቅ ትምህርት ባዕድ ትምህርት ነው አይደለ ናታን? ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ባዕድ ትምህርት ነው። ከዚህ ውጡ ነው የምንለው። ወደ ሐዋርያት ህብረት ተመለሱ። ለምሳሌ አንድ ነገር ልጠይቅህ። ክርስትና በታሪክ ውስጥ የመጣ እምነት ነው አይደለ? ሐዋርያት ከዛ ከሐዋርያት በኋላ በመተካካት የመጣ ነው አይደለ?
አዎ፣ በመተካካት አዎ።
ስታስበው አሁን ላይ ያሉ ፕሮቴስታንት ቸርቾች ከዛሬ 1000 ዓመት በፊት በአንደኛው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን ከነበሩ ክርስቲያኖች ጋር ሃይማኖታቸው ወይም እምነታቸው ይመሳሰላል ብለህ ታምናለህ? አይመሳሰልም። እኔ ልነግርህ እችላለሁ። ለምን መሰለም አይመሳሰልም? አብዛኛው ፔንቴኮስታሊዝም ሆነ ፕሮቴስታንቲዝም ጥምቀት ለድህነት የሚለውን ትምህርት በአብዛኛው ዘንድ የተካደ ነው። በቀደሙት አባቶች ትምህርት ደግሞ በወጥነት ጥምቀት ለድነት የሚለው ትምህርት ተቀባይነት አለ። ቅዱስ ቁርባን ከመታሰቢያ የዘለለ የዘላለም ሕይወት አይሰጥም የሚል በጣም በበርካታ ፕሮቴስታንት ዘንድ ይሰበካል። ጥንታውያን የቤተክርስቲያን አባቶች ደግሞ በወጥነት ቅዱስ ቁርባን የዘላለም ሕይወት እንደሚሰጥ ያምናሉ። ታዲያ ለሐዋርያት የቀረቡት ናቸው ትክክል ወይንስ አሁን ላይ አንተ የምታያቸው ናቸው ትክክል?
ለሐዋርያቶች የቀረቡ።
ስለዚህ ኦሪጂኑ ሐዋርያት ያልሆነ church፣ origin ኑ ከሐዋርያት በኋላ የተነሱ ያልሆነ church የጌታ ቤተክርስቲያን አይደለም ማለት ነው ባጭሩ። Yeah፣ ስለዚህ ወደ ጌታ ቤተክርስቲያን ኑ የምንለው ከዚህ የተነሳ ነው። Back to origin የምንለው እምነታችሁ ከዛሬ 1000 ዓመት በፊት ከነበሩት በአንደኛውና በሁለተኛው በሶስተኛው መቶ ክፍለ ዘመን ከነበሩ ክርስቲያኖች ጋር እምነታችሁ አይመሳሰልም። ስለዚህ ወደ ጥንታዊው ክርስትና ልትመለሱ ይገባል የምንለው ለዚህ ነው። ብዙ ሚስጥራት ተክደዋል በፕሮቴስታንት ዘንድ። እናም የግል ትምህርቶች ተጨምረዋል። መጽሐፍ ቅዱስ ብቻ የቤተክርስቲያን ትምህርት አይደለም፣ የሐዋርያት ትምህርት አይደለም፣ የቀደሙ አባቶች ትምህርት አይደለም። ጥምቀት አያድንም የሚለው የቤተክርስቲያን ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም፣ የሐዋርያት ትምህርት አይደለም፣ የፕሮቴስታንት ትምህርት ነው። ስለዚህ ይሄ ትምህርት ከበፊት ከነበረው ከታሪካዊ ክርስትና ጋር ስለማይገናኝ ያላችሁበት እውነት ሐሰት ነው፣ ትክክለኛ አይደለም። ሳይረፍድ በጊዜ ወደ ጌታ ቤተክርስቲያን፣ ወደ አንዲቷ ቤተክርስቲያን ተመለሱ። ያቺን ቤተክርስቲያን የእውነት አምድ የሆነች ቤተክርስቲያን ናት። የሐዋርያት ህብረት ያለባት፣ ቅዱሳን በህብረት ያሉባት ናት። እኔ ለምሳሌ ናቴ ብጠይቀኝ እምነቴ ከቅዱስ ጳውሎስ ጋር፣ ከቅዱስ ጳውሎስ በኋላ ከተነሱት የቤተክርስቲያን አባቶች ጋር ተመሳሳይ አንድ ነው። ተመሳሳይ አንድ ነው። So እኔ በታሪካዊ ክርስትና ውስጥ የመጣውን ትክክለኛውን ከእውነት ምንጭ የተቀዳውን ሃይማኖት ወይም የእግዚአብሔር መገለጥ ወይም ትምህርቱ አለኝ። ያን እንዴት proof አደረገው? በትውፊት ከኔ በፊት የነበሩት አባቶች ምን ብለው ያምናሉ የሚለውን check ሳደርግ እኔ ከማምነው ጋር ተመሳሳይ ነው። የአብዛኛው ፕሮቴስታንት ግን አይመሳሰልም። ከዚህም የተነሳ በታሪካዊ ክርስትና መሰረት የፕሮቴስታንቱ ትምህርት ኢ መጽሐፍ ቅዱሳዊ ነው፣ ኢ ክርስቲያናዊም ጭምር ነው። ግን የክርስትና የሚመስል ግን የክርስቲያን ያልሆነ ነው። ስለዚህ ወደዚህ መመለስ ያስፈልጋል ብለን 24 ሰዓት የምናወራው የጥምቀትን ትምህርት ለምን ትክዱታላችሁ፣ የቅዱስ ቁርባን ትምህርት ለምን ትክዱታላችሁ እያለን የምንሟገተው በሐዋርያትም ከሐዋርያትም በኋላ በተነሱት አባቶች ያልተከዳ እውነት ስለሆነ ነው። አሁን ላይ ባሉት ፕሮቴስታንቶች የተከዳ ነው። ሌላኛው ለምሳሌ መካነ ኢየሱስ ወደኋላ ሄደህ ብትቆጥር ከ500 ዓመት በላይ ታሪክ አይኖራትም። ከማርቲን ሉተር ጀምሮ መሰረተ ክርስቶስ ብትቆጥር ከ200 ዓመት በላይ ታሪክ የላትም። ሙሉ ወንጌልን ብትቆጥር ኢትዮጵያ ውስጥ እንኳን ከ100 ዓመት በላይ እድሜ የላትም። እና ታዲያ እግዚአብሔር ስታስበው ሙሉ ወንጌል ኢትዮጵያ ውስጥ ከመምጣቷ በፊት ለብዙ ዓመት ህዝቡን ትቶት ነበር አልነበረም? ስለዚህ ሙሉ ወንጌል ወይም ደግሞ መካነ ኢየሱስ የሚባሉት ራሳቸውን church ብለው ያቋቋሙት የጌታ ቤተክርስቲያን አይደሉም። ምክንያቱም ጌታ ቤተክርስቲያኑን አልተዋትም። እዚህ ድንገት የመጡት እነዚህ በተሐድሶ እንቅስቃሴ በሚል የመጡ ናቸው እንጂ ከጌታ በትክክል ከተቀዱት ከሐዋርያት ጋር እምነታቸው፣ ትምህርታቸው፣ ስርዓታቸውም አይመሳሰልም። ስለዚህ ከዚህ የተነሳ አሁን ያላችሁባቸው church ብላችሁ የጠራችኋቸው ቦታዎች ትክክለኛ የእግዚአብሔር መንፈስ የተቀበሉ አይደሉም። ለዛም ከዛ ወጥታችሁ የእግዚአብሔር መንፈስ ወዳለበት፣ የሐዋርያት ትምህርት በጥራት ወደሚገኝበት ወደ ጌታ ቤተክርስቲያን ኑና ተጨመሩ ምንለው ከዚህ አንጻር ነው። ናትሻይ ወንድሜ።
ልደትሻ፣ ቅድም አሁን የቀድሞ አሁን እኔ አሁን ያለሁበት ሃይማኖት ከቀድሞ አባቶች ጋር አንድ አይነት ተመሳሳይ ነው ብለኛል አይደለ?
አዎ፣ ላሳይ አውጥቼ።
አዎ፣ አሁን የቀድሞ አባቶች አሁን ለመላኮች ለቅዱሳኖች ይሰግዱ ነበረ። ማስረጃ አለ?
በወጥነት ለምሳሌ አሁን እኔ የነገርኩ በመሰረታዊ ትምህርት እንመሳሰላለን ከነሱ ጋር፣ አንድ ነን። በመሰረታዊ ትምህርት ለምሳሌ በቅዱስ ቁርባን ዙሪያ ላይ ያሉትን ልንገርህ። ሃይማኖት እንደዚህ አሁን ለስዕላት መስገድ እንደዚህ እኚህ አሉ። በምልጃ ዙሪያ ላይ ለምሳሌ በጣም በርካታ veneration እንደሚገባቸው፣ ለእነሱ መጸለይ እንዳለባቸው ምናምን ነገር በጣም ሰፊ ትምህርት አለ። አንድ በአንድ ጊዜ ካለ እያወጣ አሳያለሁ። ከሱ በበለጠ ግን ማለት ነው ዶግማ በምንላቸው በጣም መሰረታዊ በሆኑት ነገሮች ተመሳሳይ ነን። Let's say ልጀምርልህ። ለምሳሌ አሁን አንድ ደቂቃ ስጠኝ፣ just ላውጣቸው ላውጣውና እያየ ነው ምናምን አሁን በጥምቀት ዙሪያ ላይ ላሳይህ። For example በጥምቀት ዙሪያ ላይ ላሳይህ። የአባቶችን ትምህርት እየጠቀስኩልህ ማስረጃውን ከነ ማስረጃው እየሰጠው እንሄዳለን። አሉ አንድ በአንድ እያሳየው ምናምን እንቀጥላለን። Comment ኡን ልዝጋውና ምንም እየተነጋገረን እንድንሄድ። For example እዚህ ላይ okay፣ በጣም ግልጽ ግልጽ የሆኑ ጥቅሶችን ላስቀምጡልህ። Saint Cyril of Jerusalem፣ የኢየሩሳሌሙ ቅዱስ ቄርሎስ፣ Saint Cyril of Jerusalem Catechetical Lecture Lecture 3 ላይ፣ Catechetical Lecture Lecture 3 paragraph 10 ላይ፣ record ስለሚደረግ ነው በግልጽ ነገር። Cyril of Jerusalem Catechetical Lecture Lecture 3 paragraph 10 ላይ ከ315 እስከ 386 የነበረ፣ ማርቲን ሉተር ከመነሳቱ በጣም ከብዙ ዓመት በፊት፣ የአሁኖቹ የፕሮቴስታንት ቸርቾች ከመኖራቸው በጣም ብዙ ዓመት ከኒቂያው ጉባኤ በፊት የነበረ አባት ምን ይላል መሰለህ? If any man, imagine, if any man not baptized, he has not salvation። ማንም ሰው ካልተጠመቀ ድህነት የለውም። Clear, black and white፣ ድህነት የለውም ብሎ ነው ያን። ፕሮቴስታንቱስ ሙሉ ወንጌል ብትሄድ ምንድን ነው የሚሉ? አይ ጥምቀት ለድነት አይደለም፣ ሰው የሚድነው በእምነት ብቻ። ይሰማ ነበረ ድምፄ ናቴ?
አዎ ይሰማል፣ ይሰማል፣ ይሰማል።
ከነሱ በጣም ቀድሞ የነበሩት የቤተክርስቲያን አባቶችስ ለመተባበር ብቻ ይሉ ነበር ጥምቀትን? ምንድን ነበር የሚሉት? ምንድን ነበር እምነታቸው? ጥምቀት ለድህነት የሚል እምነት ነበር የነበራቸው። ከፍ እያለን እኔ እንትናን ደግሞ እንመልከተው። ዮሐንስ አፈወርቅ ደግሞ ምን አለ? ዮሐንስ አፈወርቅ ደግሞ ምን አለ? እንደዚህ ይላል። ዮሐንስ አፈወርቅ Saint John Chrysostom Homily 3፣ የመጀመሪያውን ቆሮንቶስ ሲተረጉም ማለት ነው። Homily 3 ላይ፣ በሶስተኛው homily ው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14ን ሲተረጉም "Yes, again I say, a great indeed baptism, and without baptism it is impossible to obtain the kingdom." ያለ ጥምቀት የእግዚአብሔርን መንግስት መውረስ ወይም ወደ እግዚአብሔር መንግስት መግባት፣ የእግዚአብሔርን መንግስት ማግኘት አይቻልም። ቃለ ሕይወትን ሄደህ ዛሬ ያለ ጥምቀት ወደ እግዚአብሔር መንግስት መግባት ይቻላል ብትላት፣ አዎ በእምነት ብቻ ይቻላል ትላለች። ከእሷ ቀድሞ የነበረው የቤተክርስቲያን አባት ግን ዮሐንስ አፈወርቅ ምን ብሎ ነው የተናገረው? ዊዛውት ባፕቲዝም ዊ ካናት ኦብቴን ደ ኪንግደም፣ መንግስቱን መውረስ አንችልም ብሎ ነው የሚናገረው። በቅዱስ ቁርባን ላይ ደግሞ ያሉትን ላሳይ። በጣም clear clear የሆኑ ነገሮች ስላሉ በአባቶች ዘንድ ነው። ለ sample ነው የምጠቅስልህ ያለሁት፣ ለ sample ነው የምጠቅስልህ ያለሁት። በ Holy Eucharist ዙሪያ ላይ ደግሞ፣ በቅዱስ ቁርባን ዙሪያ ላይ ደግሞ ያላቸውን ደግሞ ነገር ላሳይ። ለምሳሌ ዲዳኬ ተብሎ የሚታወቀው፣ ዲዳኬ ወይም ደግሞ የሐዋርያት ትምህርት የራሳቸው ዲዳኬ ላይ እንደዚህ ይላል። Chapter 9 ላይ "Eucharist is now concerning the first concerning the cup we take the cup, our Father, for the holy vein of David the servant which you made us know us through Jesus they serve to be the glory forever. And concerning the broken bread we thank you, our Father, for the life and knowledge which you made us known us through Jesus." በቅዱስ ቁርባን ላይ ቅዱስ ቁርባን እያሉ ነው ጭራሽ የሚጠሩት። ያውም ቅዱስ ቁርባን እያሉ ነው የሚጠሩት። ምን ብሎ ይናገር? "Unless they have been baptized in the name of the Lord, for the concerning they also Lord said, give not to which the holy to የተቀደሰውን ነገር ለውሾች አትስጡ እንዳለ ይህን የተቀደሰውን ቁርባን ለተጠመቁት ስጧቸው፣ ለተጠመቁት ስጧቸው እያለ ይናገራል። ለተጠመቁት ስጧቸው ብሎ ይናገራል። በጣም ደግሞ የሐዋርያት ደቀ መዝሙር ለሆነው፣ የሐዋርያት ደቀ መዛሙርት የሆነው ኢግናጢዮስ ደግሞ ምን ብሎ ይናገራል? አግናጢዮስ የአንጾኪያው ማለት ነው። Ignatius of Antioch, Epistle to the Smyrnaean, chapter 6 እስከ 8 ድረስ፣ እሱ ደግሞ የሐዋርያት ደቀ መዝሙር ነው። "Take note of those who hold heterodox opinion on the grace of Christ which was came to us, and see how contrary their opinions are to the mind of God. They abstain from the Eucharist and from a prayer because they do not confess that the Eucharist is the flesh of our Savior Jesus Christ, flesh which suffered for our sin, and that which the Father in his godness raised up again. They who deny the gift of God are perishing in dispute." እነዚህ ቁርባንን የሚቃወሙት ይህ የክርስቶስ እውነተኛ ስጋ ነው ብሎ የማያምኑ ናቸው። በዚህም ከእግዚአብሔር ጸጋ የጎደሉ ናቸው ይላል። ይህ ማለት ለሐዋርያት የቀረበ፣ በጣም ለሐዋርያት የቀረበ፣ ለሐዋርያት የቀረበ አይደለም። ሲጀመር የሐዋርያት ደቀ መዝሙር ነው። እንደገና ደግሞ Justin Martyr Apology 66 ላይ፣ እሱም በአንደኛው እስከ ሁለተኛው መቶ ክፍለ ዘመን መሀል ላይ የነበረ ነው። Justin Martyr ይባላል። First Apology 66 ላይ እንዲህ ይላል፣ "We call this food Eucharist"፣ ይህንን ምግብ ቁርባን ብለን እንጠራዋለን ይላል። "And no one else is permitted to partake of it"፣ ማንም አልተፈቀደለትም ዝም ብሎ እንዲወስድ፣ "except the one who believe our teaching to be true and who have been washed in the washing which is for the remission of sin and for the regeneration has received baptism." ማንም ተነስቶ የሚበላው ምግብ አይደለም። እነዛ ትክክለኛውን የእኛን ትምህርት የተቀበሉና በእውነተኛው ጥምቀት ተጠምቀው ለኃጢአት ስርየት እንዲሁም ለ regeneration ያደረጉት እነሱ ብቻ ይወስዱታል ብሎ ይናገራል። Clear ነው። እንደገና ደግሞ አንድ ልጨምርልህ። መካነ ኢየሱስ እንደዚህ፣ መካነ ኢየሱስ አልኩ፣ ቃለ ሕይወት፣ ሙሉ ወንጌል፣ አንተ ያለባት church፣ anyone Army፣ Christ Army ብትጠይቃቸው ይሄ እምነት የላቸውም። Because ከሐዋርያት ትምህርታቸውን ስላልወሰዱ። እኛ ግን የሐዋርያት ልጆች ስለሆንን እምነታችን ከእነሱ ጋር ይመሳሰላል ስንል ከማስረጃ ጋር እንደሆነ በዚሁም አጋጣሚ እያየኸው እንድትሄድ ነው። በዚሁም አጋጣሚ በጣም ብዙ ናቸው፣ ግን main main የሆኑትን ልጥቀስልህ ብዬ ነው። Main main የሆኑትን ልጥቀስልህ።
ለምሳሌ ሌላኛውን ደግሞ አንደኛውን ልጥቀስልህ። አንድ ካስጠኝ በጣም ብዙ ናቸው እውነቱን ለመናገር በጣም ብዙ ከመሆኑ የተነሳ እንደዚህ ብሎ ይናገራል። Saint Cyril of Jerusalem catechetical lecture ኡ ላይ እንደዚህ ብሎ ይናገራል። Before the invocation ይላል። Before the invocation the wine is just wine ይላል። Before the invocation the bread is just simple bread ይላል። But after the invocation the wine will become blood of Jesus Christ, which is shed on the cross for our sin. After the invocation ይላል። After the invocation the bread will become the flesh of Jesus Christ። ከቅዳሴው ጸሎት በኋላ ነው even የሚለው፣ ከቅዳሴው ጸሎት በኋላ ወይኑ የክርስቶስ ደም ዳቦውም የክርስቶስ ስጋ ይሆናል። ከዚያም የተነሳ የዘላለም ሕይወት ይሰጠናል። ይሄ በቀደሙት አባቶች ዘንድ በእጅጉ በእጅጉ በጣም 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 የታመነ፣ በእጅጉ በጣም ደግሞ ምንትን ያለ ነው፣ የተቀባይነት ያለ ነው። በቅዱሳን ምልጃ ዙሪያ ላይ ደግሞ ላንሳል። የቀደሙት አባቶች በቅዱሳን ምልጃ ላይ ወደ ማርያም መጸለይ፣ እኔ ብቻ ከቅዱሳን ምልጃ ጋር ወደ መላእክት መለመን ምናምን ከነሱ ጋር ተያይዞ ደግሞ የቀደሙ አባቶችን ደግሞ ላምጣልህ። ለምሳሌ Hermas Shepherd እሱ ደግሞ ብሎ ይናገራል መሰለ፣ በ book 3 ላይ እንደዚህ ብሎ ይናገራል። Those who are weak and slothful in prayer hesitate to ask anything from the Lord, but the Lord is full of compassion and gives without fail to all who ask him. ማንኛውም ሰው ማለት ድካም ያለበት ወይም የሚፈራ በእርግጥ እግዚአብሔር ለሁሉም የሚያደርግ ነው ሳይለይ። ግን ይላል፣ but you ይላል፣ having been strengthened by the holy angels፣ ከፊት በቆመ መልአክ ጠንክረ በምታየው መልአክ ማለት ነው። Having obtained from such intercession፣ ከእርሱ ምልጃ በእርሱ ምልጃ ማለት ነው ከእግዚአብሔር ዘንድ ምሕረትን እንደምታገኝ ይናገራል። በፊት በሚቆመው መልአክ፣ ከፊት በሚቆመው መልአክ። ይሄ ማን የተናገረው? ሄርማስ። ያም በሐዋርያት almost በ60 የነበረ ነው። በጣም በጣም ግልጽ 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 የሆኑ ቦታዎች አሉ። ለምሳሌ ደግሞ እንትና ሜቶዲየስ የሚባለው በ305 የነበረው አባት ሜቶዲየስ Oration on Simon and Anna፣ Oration Simon and Anna 14ተኛው oration ላይ ወደ ማርያም ጸልየዋል። እሱ ለምሳሌ ወደ ማርያም ጸልየዋል። Hail to you forever, Virgin Mother of God, our unceasingly joy, for you do I turn again. You are the beginning of our feast. You are its middle and the pearl of great price and belong to the kingdom, fat of every victim, the living altar of the bread, the living altar of the bread are middle in life of Jesus. Hail you, the treasure of beloved. Hail you, fount of the sun of love. You glad safe gift, boasting mother with the light of the sun. You glad insupportable fires of servant. We ask you your prayer. We ask you your prayer. And please remember us. አይ ወደ አንቺ እንጸልያለን፣ በጸሎትሽ አስቢን፣ በጸሎትሽ አስቢን ብለው ወደ ማርያም ይጸልዩ ነበር። በ305 የነበሩ ቤተክርስቲያን አባቶች እንደዛ ብለው የሚያምን ሙሉ ወንጌል ላይ ያለ ወይም ደግሞ አሁን ፕሮቴስታንት ውስጥ ያለ church አለ አያምኑም። ለምን? ትምህርታቸው ከሐዋርያት ጋር ከቀደሙ ቤተክርስቲያን አባቶች ጋር ስለማይመሳሰል። ለምሳሌ እንደገና ደግሞ Saint Cyril of Jerusalem lecture 23 ላይ chapter 9 ላይ እንዲህ ብሎ ይናገራል። Then we commemorate also those who have fallen asleep before us፣ ከእኛ ቀድመው የሞቱትን ደግሞ እነሱን እናስባቸዋለን። ይሄ ደግሞ ወደ ሞቱ ወደ አረፉት ቅዱሳን ከእኛ ቀድመው ወደ ሞቱት መጀመሪያ ላይ first patriarch መጀመሪያ አባቶች፣ then prophet ነቢያት፣ apostles ሐዋርያት፣ martyrs ሰማዕታት፣ at their prayers and intercession God would receive our petition። በእነሱ ጸሎትና ምልጃ እግዚአብሔር የእኛን ጥያቄ እንዲቀበል ወደ እነሱ መጀመሪያ እንጸልያለን አላስቀድመን። ከዛ የተነሳ ቤተክርስቲያን ቅዱስ ሚካኤል የሞቱትንም በጌታ ያረፉት፣ የሞቱት አይደለም፣ በጌታ ወዳረፉት ቅዱሳን ጸሎት ስናቀርብ ምንም ይሄን ያህል እንትን የሚል አይደለም። እንደገና ደግሞ Saint Basil the Great፣ ባሲሊዮስ ዘቂሳሪያ በ letter በ360ኛው ደብዳቤ በ360ኛው ደብዳቤ ላይ "I acknowledge also the holy apostle" አለ። I acknowledge ያደርጋል። Holy apostles, prophets, martyrs, I invoke them to the supplication of God፣ ወደ እነሱ ጸልያለሁ ከእግዚአብሔር ጋር እንዲያማልዱኝ። I invoke to them ወደማ? ወደ ሐዋርያት፣ ወደ ነቢያት፣ ወደ ሰማዕታት። ከዛስ ምን ብሎ ይናገራል? I acknowledge also the holy apostles, prophet and martyrs, I invoke them to the supplication to God that through them, that is through their mediation, and the merciful God may propitious to me and that ransom may be made and given for my sins። በእነርሱ ጸሎትና ምልጃ ምሕረትን የተሞላው እግዚአብሔር ለኃጢአት ይቅርታ እንዲሰጠኝ ይልና ከዛ therefore I also honor and kiss the feature of their image፣ የእነሱን ፎቶቸውን ምን እላለሁ? እስማለው፣ ስዕላቸውን። ጭራሽ ምን ብሎ ተናገረ? Therefore I also honor and kiss the feature of their image as much as they have been handed down from the holy apostles and are not forbidden but are in all our church። ከሐዋርያት ጀምሮ የመጣ ነው፣ የተከለከለም አይደለም። ምን? Holy icons፣ በቤተ ክርስቲያናችን ውስጥ የምንመለከታቸውን ስዕላቸውንም ጭምር እስማለው እያለ ነው እየተናገረ ያለ። ባስልዮስ ዘቂሳሪያ በ329 የነበረ ማለት ነው። እንደዚህ ነው የቤተክርስቲያን አባቶች የሚያምኑት። That's why የኛ እምነት ከቀደሙት የቤተክርስቲያን አባቶች ጋር ይመሳሰላል። You have to accept and acknowledge this truth። በቃ deny ማድረግ አትችሉም። ሐዋርያዊት ቤተክርስቲያን ናት ስንል እምነታችን ከሐዋርያት ጋር ይመሳሰላል። ከስዕላት ጀምሮ ወደ ቅዱሳን መጸለይ፣ ስለ ቅዱስ ቁርባን፣ ስለ ጥምቀት፣ ስለ እያንዳንዱ ባነሳልህ ጊዜ ኖሮኝ እንዳለ እኛ የምናምነው ነው የቤተክርስቲያን አባቶቻችን የሚያምኑ። That's why እኛ ሐዋርያዊት በሆነች ቤተክርስቲያን፣ የጌታ ቤተክርስቲያን ውስጥ ያለ ነው። ወደዚች ነው የምንለው ከዚህ የተነሳ ነው። ያው ለናሙና ያህል ላሳይ ብዬ ነው ወንድሜ።
Okay፣ እሺ፣ አመሰግናለሁ ለትሻ። ሌላ የምትነግረኝ ነገር አለ? መሰረታዊ ነገር? ያው ሌላ ጊዜም እንገናኛለን ግን።
ና okay፣ እንገናኛለን ሌላ ጊዜ። አሁን መሰረታዊ የምነግርህ ነገር ምን እንደሆነ ታውቃለህ? ልብ ብለህ አዳምጠኝ። ሳትውል ሳታድር ሳትዘገይ ወደ ቅዱሳን ህብረት ና። ከእውነቱ ጋር ዝም ብለህ መጋጨት የለብህም። እኛ ለቁጥር ማብዣ አይደለም ሰውን የምንጠራው፣ ክርስቶስን እንድትለብሱ፣ ክርስቶስን እንድትለብሱ፣ የጌታ እንድትሆኑ። እስካሁን የነገርኳችሁ ያወራነው ትምህርቶች እንዳሉ በሐዋርያት ከሐዋርያትም በኋላ በተነሱት የቤተክርስቲያን አባቶች የታመነ ነው። ስለዚህ ከዚህ ትምህርት ርቀን፣ ከዚህ እውነት ርቀን፣ ከዚች ቤተክርስቲያን ተለይተን መኖር የለብንም። አብዛኞቹ ነገሮች ጋር ተስማምተናል። በቅዱሳት ስዕላት ዙሪያ ላይ አይተናል። በስግደት ዙሪያ ላይ አይተናል። በጥምቀት፣ በቅዱስ ቁርባን፣ በስራ ለድነት እነዚህን ሁሉ ነገር ተመልክተናል። Clear ናቸው እነዚህ፣ በአባቶችም የታመነ ነው፣ በመጽሐፍ ቅዱስም የታመነ ነው። ታዲያ ሳይረፍድ ወደ ጌታ ቤተክርስቲያን መጥተህ የጌታ የኢየሱስ ክርስቶስን እውነተኛውን ቅዱስ ስጋውና ክቡር ደሙን ተቀብለህ ለሰይጣን አስፈሪ ሆነ ለመላእክት ክቡር ሆነ ነጩን ልብስ ለብሰህ ከክርስቶስ ጋር ህብረት እንድታደርግ ይሄ መሰረታዊ ነገሬ የምነግርህ ይሄ ነው። ጌታ በነገሮች ሁሉ ይርዳ። ልብህ ቅን ነው። እግዚአብሔር ያግዝ። እውነቱን ለመመርመር መምጣት መንፈስ ቅዱስ ባይረዳ ይሄ ባልሆነ ነበረ። ስለዚህ በሰው ሳይሆን በክርስቶስ ወደ ተመሰረተችው፣ በግለሰቦች ስም license ባልወጣባት፣ በመንፈስ ቅዱስ licensed በሆነች በእውነተኛዋ ቤተክርስቲያን፣ የጌታ አካል በሆነችው፣ ሰዎቹ ሲሞቱ አብራ ማትጠፋ፣ ሰውየው የቤት ኪራይ መክፈል አቅቶት መቀጠል ከማይችልበት ቦታ ሳይሆን በጊዜውም ያለ ጊዜውም ጸንታ በክርስቶስ ደም ወደ ተዋጀች፣ ወደ ተገዛች፣ የእውነት አምድ ወደ ሆነች የእግዚአብሔር ቤተክርስቲያን፣ በክርስቶስ ደም ወደ ተዋጀችው ወደዚህ ቤተክርስቲያን መጥተህ ከቅዱሳን ጋር ህብረት እንድታደርግ እናም ደግሞ አብረን ክርስቶስ እንድናመልከውና ጌታ መድኃኔዓለም መጥቶ እስኪወስደን ድረስ በዚህ ቤተክርስቲያን ጸንተን እንድንኖር ለመናዬ ጸሎቴ ነው። በሌላ ክፍል ላይ ደግሞ አላነሳናቸውም ብለህ የምታስባቸውን ነገሮች ደግሞ more እያነሳናቸው እንሄዳለን። ሌላ session ላይ ስለ ነገረ ቤተክርስቲያን ደግሞ አስተምርሃለሁ።
እሺ፣ ደስ ይለኛል።
ቤተክርስቲያን ማንም ማለት ነው።
እንደውም ቀጣይ ስትመጣ አንተ እንደውም ይሄን መማር አለበት ብለህ የምታስበውን ነገር ይዘህ ትመጣለህ።
ስለ ነገረ ቤተክርስቲያን አስተምርሃለሁ።
እንደውም
ስለ ነገረ ቤተክርስቲያን አስተምርሃለሁ። ቤተክርስቲያን ማለት ምን ማለት ናት? አንዲት ሐዋርያዊት ቅድስት ዓለም አቀፋዊት የሆነችው ቤተክርስቲያን ማናት፣ ምንድናት ከሚለው ነገር ጋር የቀደሙ አባቶችን ትምህርት፣ ስለ ጉባኤያቶች፣ ይህን ስለ ኒቂያው ጉባኤ፣ ከዛ ፊት ስለነበሩት፣ ክርስትናው እንዴት ወደኛ እንደመጣ፣ ቤተክርስቲያን እንዴት መከራዎችን ስታልፍ እንደመጣች እንደነበረች፣ ስለ apostolic succession፣ ስለ holy tradition፣ ስለነዚህ ደግሞ እንማማራለን።
Okay። እሺ፣ አመሰግናለሁ።
እግዚአብሔር ያክብር።